ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣
ሃሌሉያ።
እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም።
ሃሌሉያ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
እንዳልደናገር እንዳይገባኝ ግራ፣ አለ ብርሃኔ ፊቴን የሚመራ። ስል ሳቃስት ፈውስን ፈልጌ፣ ጤና የሚያደርገኝ የሚሆን መድኃኒቴ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
የሚያስፈራራኝ ክምሩ ጨለማ ሊያስብለኝ የሚሻ የውድቀትን ዜማ ከፊቴ ተገፎ አምልጣለች ነፍሴ። ዛሬም አምላኬ ነው ብርሃን ፈውሴ።
ሃሌሉያ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
የምፈራው የማከብረው ብርሃኔን እንጂ ጨለማን አይደለም።
ሃሌሉያ።
የምፈራው የማከብረው መድኃኒቴን እንጂ ህመሜን አይደለም።
እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ፣ የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ። የምፈራው የማከብረው ብርሃኔን እንጂ ጨለማን አይደለም።
ሃሌሉያ።
የምፈራው የማከብረው መድኃኒቴን እንጂ ህመሜን አይደለም። የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ፣ የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ።
ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም።
ጨለማው ከብርሃኔ በላይ አይደለም።
ህመሜ ከመድኃኒቴ በላይ አይደለም።
ኢየሱስ ይበልጣላ ወገኖቼ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ሃሌሉያ።
እግዚአብሔር ነው ብርሃኔ፣
ኢየሱስ ጌታ ነው። እግዚአብሔር ብርሃናችን ነው።
መድኃኒቴ፣
ሃሌሉያ።
እግዚአብሔር ነው ብርሃኔ፣
አሜን።
እግዚአብሔር ነው መድኃኒቴ።
ኢየሱስ ክርስቶስ ጌታ ነው ወገኖቼ። እንደ እግዚአብሔር ያለ መልካም ጌታ የለም። እሱ መድኃኒታችን ብርሃናችን ነው። ክብር ለጌታ ለአምላካችን። እውነት ነው፣ ዘማሪው ትክክል ዘምሯል። ብርሃናችን ነው፣ መድኃኒታችን ነው። ስለዚህ ጨለማችን ከሱ በላይ አይደለም። ህመማችን ከሱ በላይ አይደለም። ጥያቄያችን ከሱ በላይ አይደለም። ክብር ለጌታ ለአምላካችን ይሁን። ሁሉን የሚችል ጌታ ስለምናመልክ ማለት ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ እንኳን ደህና መጣችሁ ማለት እንፈልጋለን። እኔና እህቶቼ ከዚህ ወገን የእግዚአብሔር ምሕረት በዝቶልን እነሆ እንግዲህ በየሮቡ በየሳምንቱ በዚህ ሰዓት በያላችሁበት በመስኮታችሁ ብቅ እንላለን። እግዚአብሔር መልካምነቱን በዚህ ጊዜያታቶች ሁሉ አይተናል ወገኖቼ። እግዚአብሔር በቃሉ ሲዳብሰን፣ በቃሉ ሲናገረን፣ ሲያጽናናን፣ ሲያበረታን፣ ሲያቆመን፣ ለእድገታችን ምክንያት ሲሆንልን ደግሞ እንድንከተለው እንድንናፍቀው የሚያደርግ መንፈሱን እየለገሰን ወገኖቼ በእግዚአብሔር ቃል እየታጀብን ህይወታችንን ያኖረን እግዚአብሔር ስሙ ለዘላለም የተባረከ ይሁን። የእግዚአብሔርን መንፈስ ተደግፈን ዛሬ በፊታችሁ መጥተናል። እንደምታውቁት የፊልጵስዩስን መጽሐፍ ከጀመርን ትንሽ ቆየት ብለናል። ምዕራፍ 3 ላይ ዛሬ እንገባለን። እግዚአብሔር ዛሬም የሚናገረን ቃል አለው። ክብር ለጌታ ለአምላካችን ይሁን። እግዚአብሔር ቃል የሚሰራ ነው ወገኖቼ፣ እንደ መዶሻ ነው ይለዋል። እግዚአብሔር የተባረከ ይሁን። ያስተካክላል፣ ይቀርጻል፣ ህይወትን ያበጃል ወገኖቼ፣ ያሳድጋል። እግዚአብሔርን ለማወቅ ከፈለግን እግዚአብሔር ቃል ውስጥ ነው የምንገባው። ለዚህ ነው የእግዚአብሔር ቃል ገበታ እያልን ብዙ ጊዜ በዚህ በየሮቡም በየቅዳሜውም የእግዚአብሔርን ቃል ይዘንላችሁ በፊታችሁ እንቀርባለን። ምርኩዛችን ጌታ ነው። ያስተማረንን ነው የምንነግራችሁ ወገኖቼ። የእግዚአብሔር ቃል ደግሞ ወይም እግዚአብሔርን በአንዴ አውቀን የምንጨርሰውም አይደለም፣ ከመታወቅ በላይ ነው ስለሚል የእግዚአብሔር ቃል ማለት ነው። ስለዚህ ሁልጊዜ ለማወቅ ራሳችንን እየዘረጋን የፈለግነው ቃል ውስጥ እየገባን የምናድግ ሰዎች ነን። ተሰርተን ገና አላበቃንም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ ዛሬም ያስተምረናል ብዬ አምናለሁ። እግዚአብሔር እሱ መልካም የሆነ ጌታ አለን። እንግዲህ ተማምነን የእግዚአብሔርን መንፈስ እናንተም ባላችሁበት እኛም በዚህ ቦታ በእግዚአብሔር ፊት እንሆናለን። እግዚአብሔር ይመክረናል፣ እግዚአብሔር ያስተምረናል፣ እግዚአብሔር ይገስጸናል፣ እግዚአብሔር የማናውቀውን ነገር ያሳውቀናል። ለምን? በቃል ውስጥ ሁሉ ነገር ስላለ። እግዚአብሔር ይባርካችሁ። ምናልባት ይህን ፕሮግራም ተከታትላችሁ የመጣችሁ ሰዎች ካላችሁ ትክክለኛ ቦታ ላይ ናችሁ።
የእግዚአብሔርን ቃል ነው የምንሰጣችሁ። ከዚህ ውስጥ ደግሞ ብዙ ነገር ለህይወታችሁ የሚተርፍ ትርፍ የሆነ ነገር ጌታ እንደሚለግሳችሁ እናምናለን። አንድ ነገር በጌታ ፍቅር እንጠይቃችኋለን። እንግዲህ የወንጌል ነገር ወይም የአገልግሎት ነገር እየተቀባበሉ የሚሰሩት ነገር ነው ወገኖቼ፣ እኛ ጋር ብቻ የሚቆም ስላይደለ እናንተ ደግሞ ለሌሎች ይሄንን ቪዲዮ share በማድረግ ዛሬ እግዚአብሔር የሚናገረውን እንዲያደምጡ እድል ስጧቸው። ክብር ለጌታ ለአምላካችን ይሁን። ስጡ። እግዚአብሔርን ቃል ከመስጠት በላይ ስጦታ የለም ወገኖቼ፣ እና እንዲማሩ ብዙዎች የሚፈልጉ ሊኖሩ ይችላሉ። ምናልባት share በማድረግ አንዲት ነፍስ ታገኙ ይሆናል። ይሄም አገልግሎት ነው፣ በእግዚአብሔር ዘንድ የሚቆጠር ስለሆነ ለሌሎች በማካፈል ጊዜያችሁን አብራችሁ እንድታሳልፉ በጌታ ፍቅር እንጠይቃችኋለን። እንግዲህ የመጀመሪያውን ክፍል ከዚህ ከፊልጵስዩስ ምዕራፍ 3 የመጀመሪያውን ክፍል እህታችን ወንጌላዊት አስቴር ያላትን እግዚአብሔር የሰጣትን ትሰጠናለች፣ ትጸልይና ትጀምርልናለች። እህቴ ተከናወኚ፣ ጊዜውን ላንቺና ለመንፈስ ቅዱስ ሰጣለሁ። ምናልባት ኔትወርክ ያስቸግር ይሆናል። ከኢትዮጵያ ነው እህታችን ያለችው። Freeze አድርጓል ይመስለኛል። እስክትገባ ድረስ እንግዲህ ምናልባት ክፍሉን ባነበው ደስ ይለኛል። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ መስመር ላይም ደወል ሲመጣ እንደዚሁ ይቋረጣል። የሀገራችን ኔትወርክም ያው ሁላችንም እንደምናውቀው ነው። እግዚአብሔር ድል እስከሚሰጥ ድረስ ለዛ ምድር እንግዲህ እየታገስንም እየጸለይንም ኃላፊነት አለብን፣ እንቆያለን ማለት ነው። እግዚአብሔር ይመስገን። እንግዲህ የወሰድነው ዛሬ ክፍል እንዳልኩት ፊልጵስዩስ ምዕራፍ 3 ከቁጥር 1 ጀምሮ ያለውን እያነበብኩ እህታችንን እንጠብቃለን። ትገባለች። እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል እንደዚህ ይላል። ርዕሱን ሲሰጥ የሚገርማችሁ ነገር ነው፣ በስጋ አለመመካት ነው የሚለው። እና በስጋ መመካት ያው እንደምታውቁት ከእግዚአብሔር ጋር ጠብና ጥል ነው የሚያመጣው። እግዚአብሔርን የተደገፈ ሰው ሙሉ በሙሉ እግዚአብሔርን በመደገፍ ይኖራል። ስለዚህ በስጋ አለመመካት ብለው ርዕስ ሰጥተውታል። እንደዚህ ይላል፣ በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው ብሎ ሐዋርያ ጳውሎስ ይጀምርላቸዋል በምዕራፍ 3 ቁጥር 1 ላይ። ስለዚህ አይታክተኝም፣ እንደገና መልሼ ስለ አንድ ነገር ልጽፍላችሁ አልደክምም ነው የሚላቸው። አይደክመኝም፣ ለምን ማወቅ ስላለባችሁ እያለ የመጀመሪያውን ቁጥር እንደዛ አድርጎ ይከፍተዋል። ቁጥር 2 ላይ ሄዶ ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛም መገረዝ ተጠበቁ ይልና እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነንና፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ ይላል። ዛሬ እህታችን ወንጌላዊት አስቴር የምታሰማን ክፍል ይሄ ከቁጥር 1 እስከ 4 ያለውን ነው። እህቴ ተከናወኚ፣ ለአንቺና ለመንፈስ ቅዱስ ጊዜውና ቦታውን እሰጣለሁ። ሃሌሉያ።
አሜን። ሂሩትዬ ጌታ ኢየሱስ ይባርካችሁ። ተባረኩልኝ።
አሜን።
ኔትወርክ ትንሽ እኔ ጋር እንግዲህ እያስቸገረኝ ነው። ጌታ ይረዳኛል።
አሜን።
እግዚአብሔር አብሮን አለ። ጌታ ስሙ ይባረክ። የተወደዳችሁ ወንድሞቼ እህቶቼ እንዴት ናችሁ? የጌታ ሰላምና ጸጋ ይብዛላችሁ። ዛሬም እግዚአብሔር በፊቱ እንድንሆን እድል ሰጥቶናል። እንግዲህ አብረን የእግዚአብሔርን ቃል እንሰማለን። የእግዚአብሔርን ቃል እግዚአብሔር እንዲናገረን፣ እንዲያስተምረን፣ ማስተዋልን ጥበብን እግዚአብሔር እንዲያበዛልን፣ እርሱን የምንሰማበት መንፈስ እንዲሰጠን አጭር ጸሎት ጸልይና ከዛ ወደ ቃሉ እንገባለን። እግዚአብሔር አምላክ የተባረከ ይሁን። የተወደድክና የተፈራ ቅዱስ አባታችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግናሃለን። ዛሬም በቃል ልትናገረን በፊት የሰበሰብከን አንተ ነህ። መልካም አባታችን፣ በምክር ግሩም የሆንክ ጌታ ዛሬም እንድትናገረን ለእኔና ለወንድሞቼ ልታስተምረን የወደድከውን እግዚአብሔር ለእኔና ለእህቶቼ እንድትናገር እንድታስተምረን ፈቃዳችንን ለአንተ እንሰጣለን። እንደ ፈቃድህ በህይወታችን አንተ እንድትገለጥ በጌታ በኢየሱስ ክርስቶስ ስም ሁሉን አሳልፈን ሰጠን።
የሰማይ አምላክ እግዚአብሔር የምንሰማው ይሄ ሕያው ቃል ህይወታችንን የሚቀይርበት፣ ጸንተን ደግሞ ጌታ በዚህ ዘመን ላንተ የምንኖርበት፣ የምንለወጥበት፣ የምንቀየርበት እንዲሆንልን፣ ከትላንትናው ይልቅ እግዚአብሔር ዛሬ አዲስ ነገር በህይወታችን እንድታደርግ፣ አንድ እርምጃ በቃልህ ወደ ራስ እንድታስጠጋን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ይህንን ደግሞ ስለምታደርግ ክብር ላንተ ይሁን። ሁሉ ላንተ አሳልፈን ሰጠን። ይህንን ሁሉ በተወደደው ልጅ በጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። በመካከላችን እግዚአብሔር አለ። እንግዲህ ሐዋርያ ጳውሎስ የተናገራቸው መልእክቶች መካከል የፊልጵስዩስን መጽሐፍ እያየን ነው። ምዕራፍ 3 ከቁጥር 1 እስከ 4 ያለውን ሀሳብ፣ እንግዲህ እስከ ቁጥር 11 ሀሳቡ የተያያዘ ቢሆንም እህቶቼ ይቀጥላሉ። እኔ እስከ 4 ያለውን ሀሳብ እናገራለሁ። እግዚአብሔር አምላካችን ይህንን ሕያው የሆነውን ቃል ስለሰጠን በእውነት እግዚአብሔርን እጅግ አድርገን እናመሰግናለን። ሐዋርያ ጳውሎስ ስለ ትምክህት ይናገራል። ይሄ ምዕራፍ 3 ላይ የሚያወሳቸው ነገሮች አሉ። ከነዛ ከሚያነሳቸው መካከል ስለ ትምክህት የሚመካበት ራሱ እንዳለው፣ ግን ትምክህቱ ደግሞ እሱ ከሚመካበት ወይም ሌሎች ከሚመኩበት በላይ ሊያስመካ የሚችል አንድ ጌታ እንዳለ ይናገራል። ዛሬም ለእኔና ለእናንተ እንግዲህ ይሄ ቃል ትምክህቶቻችንን አንስቶልን ጌታን ትምክህታችን የምናደርግበት እንዲያደርግልን በእግዚአብሔር ፊት በዚህ መንፈስ ሆነን እንሰማለን። በስጋ የሚመኩበት ነገር ነበራቸው። እነዚህ የአይሁድ አስተማሪዎች የሚያስተምሩት አስተምሮ አለ። ሐዋርያው እንደዚህ ይላል፣ ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል፣ በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው ይላቸዋል። ስለ አንድ ነገር ሐዋርያው ደግሞ ደጋግሞ ለነዚህ ለፊልጵስዩስ ሰዎች የሚጽፍላቸው አንድ ነገር አለ። በተደጋጋሚ የሚነግራቸው ነገር አለ። በጌታ ደስ ይበላችሁ። እግዚአብሔር አምላክ የተባረከ ይሁን። በጌታ ደስ ይበላችሁ እያለ ጳውሎስ ቁጥር 3 ላይ ይህንን ሀሳብ ተናግሮ ይጀምራል። ምዕራፍ 3 ቁጥር 1 ላይ በይህን ደግሜ ደጋግሜ ብጽፍላችሁ እኔን አይታክተኝም እላችኋል። ደግሜ አሁንም እነግራችኋለሁ፣ ይሄ እኔን አይደክመኝም፣ ለእናንተ ግን ደህና ነው ይላቸዋል፣ ይጠቅማቸዋል እያላቸው ነው ጳውሎስ የሚናገረው። እንግዲህ ይሄ ደስታ የምናገኝበት የደስታችን ምንጭ በክርስቶስ በማመናችን የምናገኘው መንፈስ በህይወታችን ያለው ውስጣችን የሚኖር፣ እንግዲህ ደስታ ስንል አንዱ የመንፈስ ፍሬ እንደሆነም ሐዋርያው በገላትያ መጽሐፍ ምዕራፍ 5 ቁጥር 22 ላይ ይናገራል። የመንፈስ ፍሬ እንደሆነ ደስታ አንዱ ክርስቶስን ያመነ አማኝ የሆነ ሰው ይሄ ከህይወቱ እንደሚጠበቅ ይናገራል። ይሄ ደግሞ መንፈስ ቅዱስ የተቆጣጠረው ህይወት፣ መንፈስ ቅዱስ የገዛው፣ መንፈስ ቅዱስ የሚመራው ህይወት ደግሞ ሁሌም ደስተኛ ነው። ደስታውም ደግሞ በዓለም ላይ በሚታይ ነገር ላይ የተመሰረተ አይደለም። ደስታው ባመኑት፣ ባዳናቸው፣ በታደጋቸው፣ በመካከላቸው በተገለጠው በክርስቶስ ላይ የተመሰረተ እንደሆነ ሐዋርያው ይናገራል። ደጋግሜ ይህን ነገር ብነግራችሁ እኔን አይሰለቸኝም ይላል። እግዚአብሔር አምላክ ስሙ የተባረከ ይሁን። ወገኖቼ፣ ለእኔና ለእናንተም ይሄ መንፈስ ተቀብለናል። ዛሬ በእውነት ይሄንን እንድናስብ፣ ደስታችን ምን ያህል በክርስቶስ ኢየሱስ ታላቅ እንደሆነ እንድንረዳ፣ እንድናውቅ፣ እንደ እግዚአብሔር ቃል እንድንማር እግዚአብሔር ዛሬ እኔና እናንተን ይርዳን። ሐዋርያው ይሄንን ደጋግሞ ይነግራቸዋል። ይሄ በህይወታቸው ልታይ የሚገባ ደስ እንዲላቸው፣ በእነሱ ደስታ ደግሞ ሌሎች ክርስቶስን እንደሚያምኑ፣ ክርስቶስን እንደሚወዱ፣ ጌታን መከተል እንዲችሉ። ምክንያቱም አባቶቻችን ብዙ መከራ፣ ብዙ ስደት ደርሶባቸዋል በወንጌል ምክንያት። ሐዋርያ ጴጥሮስም ይሄንን በምዕራፍ 1 ላይ እንደዚህ ብሎ ነው የሚናገረው። አንደኛ ጴጥሮስ ምዕራፍ 1 ላይ ይሄንን ይናገራል። ምንም ፈተና ቢደርስባችሁ ይላቸዋል፣ በልዩ ልዩ ፈተና ልታልፉ ትችላላችሁ። እሱን ግን በሰማይ ስለቀረላችሁ ርስት ወይም ደግሞ ስለምትቀበሉ ስለተዘጋጀላችሁ መንግስት እንደ ሙሉ ደስታ ቁጠሩት ይላቸዋል። ስለዚህ ይሄንን ዛሬ ከኔና ከእናንተ እግዚአብሔርም ይጠብቃል፣ ሰዎችም ይጠብቃሉ። አባቶቻችን በብዙ እየተሰደዱ፣ በብዙ እየተጨነቁ፣ ብዙ ክርስቶስን የሚቃወሙ በዙሪያቸው እያሉ የሚያስጨንቋቸው፣ በሃይማኖት መልክ በተለያየ ነገር ሲያስጨንቋቸው ይሰደዱ ነበረ። ደስታቸው ግን ከጌታ የተነሳ ፍጹም ነበር። ይሰብኩ ነበረ፣ ይናገሩ ነበረ፣ ህይወታቸው ያወራ ነበረ። ከደረሰባቸው መከራ ይልቅ የኢየሱስ ክርስቶስ ታላቅነት፣ በእነሱ ህይወት ውስጥ ያለው ደስታ፣ እየሞቱ በእርሱ እየተደሰቱ ስደታቸውን አባታችን ወይም ደግሞ ጌታችን መሪያችን ይሄ ደርሶበታል እያሉ በእውነት ወንጌልን እየሰበኩ በጽድቅ እየኖሩ እንደ ሙሉ ደስታ በመከራቸው ውስጥ ክርስቶስን ይገልጡ እንደነበር፣ ብዙ ሺዎችም በእነርሱ ላይ ይጨመሩ እንደነበረ የሐዋርያት ሕይወት ያስተምረናል። እግዚአብሔር የተባረከ ይሁን። ስለዚህ ዛሬ ሐዋርያው ይሄንን ነው ለእነዚህ ለፊልጵስዩስ ሰዎች የሚነግራቸው። ደስታ ይኑራችሁ፣ በሱ ደግሞ ደስታችሁ በጌታ ይሁን እያለ ይነግራቸዋልና ይህንን ደጋግሜ ለእናንተ ብነግራችሁ እኔን አይደክመኝም፣ አይታክተኝም፣ ደስ እያለ እነግራችኋለሁ እያለ ይሄን ይነግራቸዋል። በስደታቸው በመከራቸው የእነሱን ደስታ አይቶ ምንድነው ደስ ያሰኛቸው? ምንድነው ያሳቃቸው? በዚህ መከራ ውስጥ ጭንቀታቸው መከራቸው ብዙ መሆን ሲገባው ግን ቀና ብሎ ጌታን ሲያዩ ደስተኞች ናቸው። ለምን? የቀረላቸው መንግስት በሰማይ የሚጠብቃቸው ታላቅ ክብር እንደሆነ ስለሚያውቁ። ይሄ ደግሞ ትልቁ ምሳሌያችን ጌታ ኢየሱስ ነው። በመከራ እንደታገሰ በፊቱ ስላለው ደስታ በፊቱ ስላለው ክብር እግዚአብሔር አምላክ የተባረከ ይሁን። ያለ ልክ ከፍታውን ያየ እሱ ትዕግስትን አስተምሯል። እሱ ደስታን አስተምሮናል። ስለዚህ በዚህ ውስጥ እሱ ሐዋርያው ይሄንን ነው የሚነግራቸው። በደስታ ሌሎች ወደ እነዚህ እንዲጨመሩ ይሄ የኢየሱስ ክርስቶስ ሕይወት ከነሱ መከራ ይልቅ ደምቆ እንድታይ ይሄንን ይላቸዋል። ምክንያቱም አባቶቻችን በዚህ መከራ ውስጥ ሲያልፉ በፍጹም ደስታ ከእግዚአብሔር የተቀበሉ ምናምንቴ የሆነ ነገርን መሰረት ያላደረገ እውነት የሆነውን ንጹህ የሆነውን የእግዚአብሔርን ደስታ መሰረት ያደረገ ይሄ የማይጠፋ ደስታ። ለዚህ ነው ጌታ ኢየሱስ ክርስቶስ እኮ እኔ የምሰጣችሁ ሰላም አለ፣ ዓለም እንደምትሰጥ አይደለም አለ። የተለየ ሰላም፣ የተለየ ደስታ በሰው ውስጥ ሊኖር የሚችል የማይነጥፍ ሁኔታዎች የማይገድቡት ጊዜ የማይከለክለው ይሄ ደስታ በእናንተ ይኑር፣ በሱ ደስ ይበላችሁ እያለ ይሄ ሐዋርያ ይናገራል። ደስታቸው በወንጌል ምክንያት ቢሰደዱ፣ መከራ ቢደርስባቸው፣ ልዩ ልዩ ፈተና እንኳን ቢመጣባቸው ስለ ኢየሱስ ክርስቶስ ስለተገለጠላቸው ሚስጥር፣ ስለተቀበሉት እውነት ስጋን ሊገሉ ሊያጠፉ የሚችሉ በምድር ላይ የሚኖሩትን አልፎ ሰማይን ማየት የሚችል ደስታ እንዲኖራቸው ሐዋርያው ለእነዚህ ሰዎች ይነግራቸዋል። ይሄ ደግሞ ደስታ ከእግዚአብሔር ጋር ካለው ህብረት የሚገኝ ነው። ከጌታ ከኢየሱስ ክርስቶስ የተጣበቀ ህይወት፣ ከጌታ ጋር የሚኖር ህይወት፣ እሱን መሪና ፊተኛ ካደረገ ህይወት የሚገኝ ደስታ የማይነጥፍ፣ ይሄንን ከክርስቶስ ጋር ህብረት ያለው ሁሉ በደስታ እንደሚኖር፣ ተከታዮቹ ኢየሱስን እንደሚያሳዩ፣ በዚሁ ሲኖሩ አብሯቸው እንደሆነ እሱን እያሰቡ እንዲኖሩ ይሄንን ደግሜ እጽፍላችኋለሁ። በህብረት መካከል የሚገለጥ ፍቅርና ደስታ በመካከላቸው እንዳለ ሐዋርያው አጥብቆ ይሄንን በተደጋጋሚ በዚህ በፊልጵስዩስ መጽሐፍ ውስጥ ይጽፍላቸዋል። ይቀጥልና ሁለተኛው ቁጥር ላይ እንደዚህ ይላል፣ ከውሾች ተጠበቁ፣ ከክፉ ሰራተኞችም ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ይላቸዋል። ሐዋርያው እዚህ ቁጥር 2 ላይ ደግሞ ምን ይላቸዋል? ከውሾች ተጠበቁ ይላቸዋል። ከሐሰተኛ መገረዝ ተጠበቁ። እንግዲህ እነዚህ ሰዎች አይሁዶች ናቸው። በመካከላቸው ያሉ አስተማሪዎች ናቸው። በጣም የሚገርመው ነገር ከምዕራፍ 1 ጀምሮ እያየን ያለነው አለ። ስለነዚህ ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች፣ ወንጌልን ለገዛ ምኞታቸው ያጣመሙ የሚሰብኩ አስተማሪዎች በመካከላቸው እንዳሉ ሐዋርያው ይናገራል። እነዚህ ውሾች የሚላቸው አስተማሪዎች እሱ በተቀበለው እውነት ላይ እሱን ክርስቶስን እሱ በተቀበለበትና ክርስቶስን ወደ ህይወቱ አስገብቶ እሱን ባሸነፈው እውነት ላይ የሚዋሹ ሐሰተኞች። በጣም ነው የሚገርመው የተጠቀመበት ቃል ማለት መግለጫ ያጣ ይመስለኛል። ይሄ የኔ ሀሳብ ነው። ውሾች ብሎ ስላቸው እዛ የተገለጠው እውነትና ንጹህ በሆነው ላይ የሚዋሹትን ሰዎችን ነው። የሚዋሹ አስተማሪዎች፣ የሚዋሹ ነቢያቶች፣ ይህንን ወንጌል የሚያጣምሙበት ደግሞ ምንድን ነው? በክርስቶስ ኢየሱስ በማመን ህይወት እንደሌለ ነው የሚያስተምሯቸው። በመገረዝ ነው ፍጹም ደህንነት ያለው፣ በመገረዝ ነው። ስጋን በመቆራረጥ ይላል አዲሱ መደበኛ ትርጉም ላይ ስጋን የሚቆራርጡ ይላቸዋል። ይሄ የመገረዝን ሸለፈታቸውን የሚያስወግዱበት የአብርሃም ግርዘትን የተከተሉ አብርሃም አባታችን ነው እያሉ በሱ ብቻ ነው መዳን የሚቻለው ወይም ደግሞ ደህንነት የሚገኘው እያሉ እነዚህ ሰዎች በዚህ አስተምሮ በደንብ ሐዋርያ ጳውሎስ ከሚያስተምረው ትምህርት በተቃራኒ ኢየሱስ ክርስቶስ በማመን የሚገኘውን ህይወት በመገረዝ ካልሆነ ወደ ደህንነት አትደርሱም እያሉ ይልቁኑ ደግሞ አዳዲስ አማኞችን ወደዚህ እውነት የሚመጡትን፣ ወደ ኢየሱስ ክርስቶስ ህይወት ዞር ያሉትን። በጣም የሚገርመው ነገር እነዚህ አማኞች ነን የሚሉ ሰዎች ናቸው። ህጉን ግን መልቀቅ አልቻሉ። ህጉን ግን መተው አልቻሉ። ስለዚህ በዚህ ህግ ካልሆነ በስተቀር፣ የግርዘትን ስርዓት ካልጠበቃችሁ በስተቀር፣ ካልተገረዛችሁ በስተቀር ደህንነት የለም እያሉ ያስተምራሉ። ይህንን ነው ሐዋርያ ጳውሎስ ክፉ አድራጊዎች ናቸው፣ ውሾች ናቸው፣ ከነዚህ ተጠበቁ፣ ከጽድቅ የሚያጎድሉ፣ የሌለ መንገድ የሚያሳዩ ከነዚህ እናንተ ተጠበቁ ይላቸዋል። ይሄ ሐዋርያ ጳውሎስ በሮሜ መጽሐፍ ላይ እንዲህ ብሎ የሚናገር ቃል አለው። ምዕራፍ 7 ላይ፣ ማነው፣ አንደኛ ቆሮንቶስ ምዕራፍ 7 ላይ የሚናገረውን ቃል አነባለሁ። ይሄ በመገረዝ ያልሆነ በክርስቶስ ኢየሱስ የተገኘ ህይወት እንደሆነ እንዲያውቁ ያስተምራል ይሄ ሐዋርያ። እነሱ ደግሞ የሚያስተምሩበት የራሳቸው አስተምሮ ከአብርሃም የተቀበሉትን ያንን የ8 ቀን ግርዘት ካላደረጋችሁ አይሆንም እያሉ የሚታገሉበትን፣ ሐዋርያው ግን እንደዚህ ብሎ ይናገራል በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 19 ላይ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 19 እንደዚህ ይላል። መገረዝ ቢሆን አለመገረዝ ቢሆን ከንቱ ነው፣ የእግዚአብሔር ትእዛዝ መጠበቅ ነው እንጂ ይላል። ይሄ በመገረዝ የሚገኝ ህይወት፣ በመገረዝ ወይም ደግሞ ስጋቸውን በመቁረጥ የሚገኝ፣ ስጋቸውን በማስወገድ የሚገኝ ህይወት የለም። እሱ ትርጉም የለውም። ትእዛዙን በመጠበቅ ነው። የእግዚአብሔር ትእዛዝ ደግሞ በአንዱ በልጁ በኢየሱስ ክርስቶስ ሰዎች አምኖ እንዲድኑ ነው። ይሄንን ነው እግዚአብሔር በአዲስ ኪዳን የደነገገው የሰጠን። ስለዚህ ይሄንን ህይወት ካላመናችሁ ስለተገረዛችሁ መንግስተ ሰማያት ወራሾች አይደላችሁም ይላቸዋል። ይሄ የእናንተን ህግ መፈጸማችሁ፣ የእናንተ ስርዓት መጠበቃችሁ ነው። ይሄ ደግሞ ከንቱ ነው፣ የእግዚአብሔርን ትእዛዝ መጠበቅ ነው እንጂ ይላቸዋል። እነዚህ ለፊልጵስዩስ ሰዎች፣ ለቆሮንቶስ ሰዎች ይሄንን ይናገራል ሐዋርያው ጳውሎስ። እዚህም ይሄንኑ ነው የሚነግራቸው። መዳን ወይም ደግሞ ወደ ዘላለም ህይወት ማግኘት የሚቻለው ክርስቶስ ኢየሱስን በማመን እንጂ በስጋ በመገረዝ ስጋችሁን በመቁረጥ አይደለም። ይሄ ስጋ መቁረጥ የምለው ነገር እንጂ በግርዘት ደጋግሜ ብናገረው እሱን ነው መናገር የፈለግኩትና መገረዝን የሚያመለክት ነው። እግዚአብሔር በክርስቶስ ኢየሱስ የሰጠን ህይወት እንዲሁ ያለ አንዳች ነገር እሱን በማመን ብቻ፣ እሱን በመቀበል ብቻ፣ እግዚአብሔር ያሰመረልንን መንገድ በመሄድ ብቻ የእግዚአብሔር መንግስት ወራሾች እንድንሆን ይሄንን እግዚአብሔር ደንግጓል፣ እግዚአብሔር አዟል። እነዚህ አይሁዶች ደግሞ በመገረዝ ካልሆነ በስተቀር ሙሉ ደህንነት አታገኙ፣ ሙሉ መሆን አትችሉም እያሉ ይሄንን የተጣመመው ትምህርታቸውን፣ የሐሰት ትምህርታቸውን ያስተምራሉ። ይልቁኑ አዳዲስ ሰዎችን የሚያስቱበት ማሳቻቸው ነበረ። በገላትያ 5 ላይም ይሄንኑ ጳውሎስ ይናገራል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ወገኖቼ እንዳንደናበር፣ ቀኝ ግራችን ግራ እንዳይገባን ይሄ እግዚአብሔር የእውነትን ቃል አስቀምጦልናል። ይሄን እውነት በመቀበል ለእኔና ለእናንተ ዛሬ ማምለጥ ይሁንልን። ብዙ የሚያደናግሩን፣ ከመጽሐፍ ቅዱስ ውጭ የሚያደርጉን፣ ይልቁኑ ደግሞ በዚህ ዘመን በምድር ላይ በዓለም ላይ እንደ አሸን የፈሰሱ፣ ከእግዚአብሔር መንገድ የወጡ፣ የራሳቸው መንገድ የሄዱ ብዙዎች ናቸው፣ እየሄዱም ያሉ፣ እግዚአብሔር ያላላቸውን የሚሉ፣ እግዚአብሔር ያላደረገውን የሚያደርጉ፣ ያላሳያቸውን ለትውልድ የሚያሳዩ፣ ከእንደነዚህ አይነቶች እግዚአብሔር ይሰውረን። ይልቁኑ በዛን ዘመን ከነበረው ደግሞ ይሄ የከፋ ጊዜ ነው። ከዚህ ክፉ ሰዎች እግዚአብሔር እኔና እናንተን የሚጠብቀን፣ እኛም ከክርስቶስ ጋር ህይወታችንን እንጠብቅ። ሐዋርያ ጳውሎስ በገላትያ መጽሐፍ ላይም እንደዚህ ይላል፣ እንዲህ ይላል፣ እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም፣ ሕግንም ሁሉ እንዲፈጽም ግድ አለ ብዬ ለመገረዙ ሁሉ ለእያንዳንዱ ደግሜ እመሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። እኛ በመንፈስ በእምነት የጽድቅን ተስፋ እንጠባበቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ በመገረዝ ቢሆን ወይንም አለመገረዝ አይጠቅምምና ይላቸዋል። ይሄ በኢየሱስ ክርስቶስ የሚገኝ ህይወት እንደሆነ፣ መገረዛቸው ምንም እንደማይጠቅማቸው፣ ይሄ የሕግን ነገር እንደሚፈጽሙ እንጂ የእግዚአብሔርን ትእዛዝ እንደሚፈጽሙ እንዳልሆነ ለእነዚህ ሰዎች ይነግራቸዋል። ይልቁኑ ምን ሆናችኋላችኋል? ሕግን እየጠበቃችሁ ከጸጋ ወድቃችኋል ይላቸዋል ጳውሎስ። ይሄ በእምነት መገረዝ በጽድቅ የሚገኝ ህይወት እንጂ ስጋን በመቁረጥ የሚገኝ አይደለም እያለ ጳውሎስ ይናገራል ስለ መገረዝ። እዚህም ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር 3 ላይ እንዲህ ይላል፣ እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋ የማንታመን እኛ የተገረዝን ነንና ይላቸዋል። እንግዲህ በኢየሱስ ክርስቶስ በማመን እግዚአብሔርን በእውነተኛ መንፈስ በማምለክ በኢየሱስ ክርስቶስ የምንመካ በስጋ የማንታመን እኛ የተገረዝን ነንና። እንግዲህ እነዚህ ሰዎች ሌላኛው ትምክታቸው የአብርሃም ልጅ ነን እኛ፣ ስለዚህ አባታችን አብርሃም ነው እያሉ በአባትነቱ በአብርሃም ይመኩ ስለነበረ፣ ይሄ ጳውሎስ ደግሞ ሲናገር በእውነተኛ መንፈስ የሆነውን እግዚአብሔርን እኛ እናመልከዋለን፣ በክርስቶስ ደግሞ እንመካለን፣ በስጋ አባታችን አንመካም እያላቸው ነው ማለት ነው። ትምክታቸው የአብርሃም፣ እኛ አብርሃም ልጆች ነን፣ እኛ የአብርሃም ዘር ነን፣ እኛ ከአብርሃም የተገኘን ነን እያሉ በመገረዛቸው በስጋ አባታቸው በሆነ በአብርሃም በስጋ የሚታመኑ የሚደገፉ ሰዎች እንደሆኑ ጳውሎስ ይነግራቸዋል። ይሄ ትምክት ግን እንደማያዋጣቸው፣ እንደማያዘልቃቸው፣ የዘለዓለም ትምክት የልጅ ልጅ ትምክት መሆን የሚችል እግዚአብሔር እንደሆነ እኛ በማመናችን ምን ብለናል? ተገርዘናል። እውነተኛ ግርዘት ደግሞ ይሄ ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስጋን በማቁሰል ስጋን በመቁረጥ ይሄ በ7 በ8 ቀን የሚደረግ ግርዘት እሱም ቢሆን ይላል ጳውሎስ፣ እኔ በ8 ቀን የተገረዝኩ ነኝ ይላል። አይሁድ ብትሉኝ ደግሞ አይሁዳዊ ነኝ፣ ጽድት ያልኩ የቢንያም ዘር ነኝ ይላቸዋል። በምንም በምንም ልመካ ብል ከእናንተ የተሻለ መመካት የሚችል ትምክት ያለኝ ሰው ነኝ ይላል ጳውሎስ። ግን ያ ሁሉ ለእኔ ትምክቴ አይደለም። ትምክቴ እግዚአብሔር ነው። በክርስቶስ እንመካለን። በእምነት ያገኘነው ግርዘት እናንተ ስጋን ከምትቆርጡ የበለጠ ለዘለዓለም የሆነ ግርዘት ነው። የልብ ግርዘት ነው። የውስጥ ግርዘት ነው። የውስጥ ማንነት መቀየር፣ የልብ መቀየር፣ ውስጣዊ ማንነታችን ለእግዚአብሔር የተለየ የተገረዘ የሆንን እኛ እንበልጣችኋለን። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ አይሁዳዊ ነኝ ብትሉኝ እኔ አይሁዳዊ ነኝ፣ እስራኤላዊ ነኝ፣ እንደናንተው ከእናንተ የተለየው አይደለሁም ማለት የሚመኩበት ነገር እንደሌላቸው፣ በአይሁድነታቸው እንዳይመኩ እሱ አይሁዳዊ ነው። በተለያየ በእውቀት በተለያየ ነገር እንዳይመኩ እሱ ትምክት ከነሱ የበለጠ ትምክት ነበረው። ቤተክርስቲያንን አሳዳጅ፣ ለሃይማኖቱ የቀና፣ ብዙ ነገር መናገር የሚችል ሰው እንደሆነ ጳውሎስ ይናገራል። ይሄ ሁሉ ግን አያስመካኝም። ይሄ ሁሉ ግን ለእኔ ትምክት አይሆንም። ለእኔ ትምክቴ የተቀበልኩት እውነት፣ የማመልከው እግዚአብሔር በመንፈስ የተለየው እውነት እሱ ነው ለእኛ ትምክታችን እያለ ጳውሎስ ይናገራል። እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን ከስጋ የምታመንበት እንዳለው ብመስለው እኔ እበልጠዋለሁ። ቁጥር 4 ላይ እንደዚህ ነው የምለው ሐዋርያው ሲናገር፣ ትምክት አለኝ ብትሉ፣ እመካለሁኝ ብትሉ እኔ እበልጣችኋለሁ። የምመካበት በጣም ብዙ ነገር አለኝ። ይሄ ግን ለእኔ ትምክቴ አይሆንም። የሚመካ በእግዚአብሔር ይመካ። እኛም የምንመካው በእግዚአብሔር ነው። በመንፈስ የምናመልከው፣ በመንፈስ የተገረዝንለት፣ ራሳችን የሰጠነው። ሐዋርያው ሲናገር እንደ ማንኛውም አይሁዳዊ በ8 ቀን የተገረዝኩ ነኝ ይላል። እሱ ግርዘቱ ግን የኔን ጽድቅ አልፈጸመልኝም። ጽድቄን ሙሉ ያደረገው ክርስቶስን ማመኔ ነው፣ ኢየሱስን መቀበሌ ነው። እሱን የግል ጌታዬ ማድረጌ፣ የመጣውን ህይወት መቀበሌ፣ የዘለዓለም ህይወት መንገድ ምን እንደሆነ አውቄ መከተሌ እሱ ለእኔ ትምክቴ ነው። እሱ ለእኔ ህይወቴ ነው። እሱ ነው ለእኔ ግርዘቴ እያለ ጳውሎስ ይናገራል። ዛሬም እኛ የምንመካበት ትምክህት ቢኖረን፣ የምንቆጥረው ነገር ቢኖረን፣ ይሄ የእግዚአብሔር ቃል በእውነት ከህይወታችን ያንሳል። ምክንያቱም ብንመካ የትኛውም ነገር ምድራዊ ስለሆነ ከጌታ የሚበልጥ፣ ከጌታ የተሻለ ሊያስመካን የሚችል ዘለዓለም ከኔና ከእናንተ ጋር የሚኖር አንዳች ነገር የለም። ልንመካበት የምንችለው ድጋፋችን የሆነ፣ የማያረጅ፣ የማይለወጥ፣ በማንነቱ ለዘላለም ጸንቶ የሚኖር ይሄ ሕያው የሆነው እግዚአብሔር የመዳንን መንገድ ብንመካበት እንኳን የምንመካበትን መንገድ ያሳየን የሰራዊት ጌታ እግዚአብሔር እሱ ለእኛ ትምክታችን ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሮሜ ላይም የእግዚአብሔር ሰው ይሄ ሐዋርያ ጳውሎስ ሲናገር እነሱ ስለሚመኩበት ትምክህት ስለመገረዛቸው ይናገርና እንደገና ደግሞ ቆላሲያስም ላይ ምዕራፍ 2 ቁጥር 11 ላይ በእጅ ባልሆነ መገረዝ እኛ ተገርዘናል ይላቸዋል። በእጅ ባልሆነ መገረዝ፣ በመንፈስ በሆነ ውስጣዊ ነገርን በሚሰራ ከእግዚአብሔር ጋር በምንታረቅበት በዛ እውነት እኛ ተገርዘናል። ግርዘታችን እሱ ነው፣ ደህንነታችን የፈጸምንበት እንጂ ሕግን በመጠበቅ ወይም ደግሞ ይሄ ከአባቶቻቸው የተቀበሉትን የሙሴን ሕግ የሚጠብቁበትን የ8 ቀን መገረዝን እሱ ደህንነታችንን አያሟላልንም ወይም ደግሞ ምንድንበትም አይደለም፣ ፋይዳ የለውም ይላቸዋል። እሱ እንደውም የእምነት ፋይዳም አናገኝበትም። ስጋን መቁረጥ፣ ራስን ማሳመን ይሄ ለጽድቅ የሚሆን አይደለም። ስለዚህ ፋይዳ ቢስ እንደሆነ መገረዛቸው ይነግራቸዋል። ዛሬ በህይወታችን ፋይዳ የሌላቸው፣ እኛን የማይጠቅሙን፣ ከእግዚአብሔር የለዩን፣ ከእርሱ የቆረጡን ብዙ ነገሮች አሉ በህይወታችን ውስጥ። እንግዲህ አማኞች ነን የምንል እኛም የምንመካበት ዘረኝነት ሊሆን ይችላል፣ እውቀታችን ሊሆን ይችላል። ምንም የምንቆጥረው ነገር ግን ከንቱ እንደሆነ እንድናስብ ይሄ የእግዚአብሔር ቃል ያሳስበናል። የምንመካበት አለን። ሰማይና ምድርን የሰራ፣ ዘመናት ያልቀየሩት፣ ደግሞም የማይቀየር፣ የማያረጅ፣ እርጅና የማያውቀው፣ ለዘለዓለም ጸንቶ የሚኖር፣ በቃል ኪዳን ብርቱ የሆነ እግዚአብሔር እሱ የኔና የእናንተ ትምክህት ነው። እሱ በመንፈስ ይመለካል ይላል። በስጋ የሚያደርጉት ነገር ለእግዚአብሔር ምንም ጥቅም የለውም ማለት ነው። በመንፈስ የሆነውን እርሱ የሚቀበለውን የምንመካበት፣ የምንታመንበት፣ ተስፋ ያደረግነው እኛ በእርሱ ተገርዘናል። ውስጣዊ ግርዘትን አግኝተናል። የአብርሃም ልጆች ከመባል አልፈን ዛሬ የእግዚአብሔር ልጆች ተብለናል። ስለዚህ እሱ ነው ትምክታችን፣ እሱ ነው ክብራችን፣ እሱ ነው ሞገሳችን፣ እሱ ነው ኃይላችን፣ እሱ ነው ዘላለማችንን የምናይበት፣ እሱ ነው እርሱን ትኩር ብለን የዘላለምን ቤት የዘላለምን መንግስት የምናይበት ተስፋችን፣ የዘላለም ትምክታችን እግዚአብሔር ነው እያለ ጳውሎስ ይናገራል። ዛሬ እኔና እናንተ በፈቃዳችን የምንመካበትን ሐዋርያው እንደጣለ፣ እኔ የምመካበት አለኝ እያለ ይሄ ጳውሎስ ሲናገር፣ ግን ይሄን ሁሉ ስለ ክርስቶስ እንደ ምናምን እቆጥራለሁ። በጣም ትልልቅ ክብር ያየ ሰው ነው። በኋላ ላይ እህቶቼ ይናገሩታል። ይህንን ያየ ሰው እንደ ምናምን ነገሮችን እየቆጠረ፣ እግዚአብሔርን እያላቀ፣ እግዚአብሔርን እያተለቀ፣ ከዚህኛው ምዕራፍ በፊት ስናይ የነበራቸው ነገሮች ሁሉ በህይወቱ እርሱ እግዚአብሔር ጣልቃ እየገባ ህይወቱን እየመራ ደስታዬን ፈጽሙ፣ ይሄ ደስታ እኔ ትልቅ ደስታ ነው፣ ከክርስቶስ ያገኘ ነው። እሱን ደጋግሜ እነግራችኋለሁ። ምናልባት ደስታ ያጣን ሰዎች ብንኖር እንፈትሽ። በምንድን ነው ደስታ ልናገኝ የሞከርነው? በምንድን ነው ደስታ ይሆንልናል ብለን ያሰብነው? በምንድን ነው የተመካነው? በምንድን ነው የተደገፍነው? ይሄ እውነት የምናመልከውን እግዚአብሔርን አምነነዋል ወይ? ተደግፈነዋል ወይ? እንደ አማኝ ይሄንን እናስብ። ምናልባት ደግሞ ከውጭ ተጋብዘን በዚህ መስመር ላይ ከዚህም በኋላ የምናይ ሰዎች በተለያየ እንግዲህ social media ብዙዎች ጋር ይደርሳልና ይሄን እውነት የምትሰሙ ወገኖች፣ ወንድሞቼና እህቶቼ፣ በእርግጥ የምንመካበት፣ በእርግጥ የዘላለም ደስታ የምናገኝበት ይሄ የእግዚአብሔር ልጅ ስለእኔና ስለእናንተ የተሰቀለ፣ የሞተ፣ በመንፈስ የገረዘን፣ በመንፈስ ያበጃጀን፣ ህይወታችንን ለእርሱ እንደሚመች አድርጎ የሰራ፣ ሰው ከሰራ መቅደስ ይልቅ ሰውን የመረጠ፣ የሰውን ህይወት መኖሪያ ያደረገ እሱን በመጠጋታችን ደስታችን ፍጹም ይሆናል። በምድር ላይ ደስታውን እንኖራለን። በዘላለም መንግስት፣ በእግዚአብሔር መንግስት ውስጥም ደግሞ ከእሱ ጋር ለዘላለም ደስተኛ ሆነን እንኖራለን። ከውሾችና ከክፉ አድራጊዎች ግን እንድንጠበቅ ትላንት አባቶቻችን ብሏል፣ ዛሬም እኛ እንላለን። መንገድን ከሚያስቱ፣ ከእግዚአብሔር ይልቅ ራሳቸውን ከሚያሳዩ፣ እውነትን ሳይናገሩ በውሸት አደባባዮችን የሞሉ ከእነርሱ እኛም ራሳችንን ልንጠብቅ። ይሄ እውነት እንዲህ ይላል ወይ? ዛሬ ብዙ ሰዎች ቤታቸውን፣ ትዳራቸውን ያፈርሳሉ፣ ቤታቸውን ይበትናሉ። ከነዚህ ከሐሰተኞች በሚሰሙት የእግዚአብሔር ቃል ይለኛል ወይ? የእግዚአብሔር ቃል ይሄንን ያስተምረኛል ወይ? የእግዚአብሔር ቃል ይሄን ይነግረኛል ወይ ብለን እንድናስብ እኔና እናንተንም እግዚአብሔር ይርዳን። ከህጉ ጋራ የሚጋጭ፣ ከእግዚአብሔር ስርዓት ጋራ የሚጋጭ፣ ከእግዚአብሔር ስርዓት ውጪ የሆነ፣ እግዚአብሔር ደስ የማይሰኝበት፣ እንግዲህ እነዚህ ሰዎች የውሻ ባህሪ አይቶባቸዋል ጳውሎስ። ምክንያቱም ጤናማ ያልሆነ ባህሪ፣ ይሄ ውሻ ወደ ትፋቱ እንደሚሄድ ይላል መጽሐፍ ቅዱሳችን ሲናገር፣ ውሻ ከጠገበ በኋላ ይሄድና አፈር ውስጥ አስመልሶ ይቀብርና እንደገና የሆነ ሰዓት ሲርበው ሄዶ ቆፍሮ እንደገና ያነሳል። እነዚህ ሐሰተኞች የራሳቸው ምኞት በደረሱበት ሁሉ እየቆፈሩ የሚያወጡ እንጂ የእግዚአብሔርን ፈቃድ የሚያስተምሩ፣ የእግዚአብሔርን ነገር የሚናገሩ አይደሉም። ክፉ ሰራተኞች ናቸው ይላቸዋል። ሐሰተኞች ናቸው፣ ክፉ አድራጊዎች ናቸው፣ የእግዚአብሔርን መንግስት እውነት የሚያጣምሙ ናቸው። እነሱም ባይገባቸው ሌሎችንም እንዳይገባቸው የሚያደርጉ፣ በገባቸው ባወቁት እውነት ላይ የሚዋሹ ሐሰተኞች ናቸው ይላል ጳውሎስ። ዛሬ ብዙ ሰዎች በእንዲህ አይነት ሁኔታ፣ በእንዲህ አይነት ህይወት ሰለባ የሆኑ አሉ። በየጓዳቸው፣ በየመንደር፣ በየአደባባዮቻቸው። እግዚአብሔር ዛሬ እኔና እናንተን ትውልዳችንን ይታደግ። ይሄ የእውነት ቃል በሁላችን ላይ ፍሬ ያፍራ። እግዚአብሔር አምላክ ይባርካችሁ። እንግዲህ በጌታ ደስተኞች እንድንሆን፣ ከነዚህ ውሾችና ክፉ አድራጊዎች እንድንጠበቅ፣ ለዘላለም ደግሞ ተስፋችን በሆነው በእግዚአብሔር እንድንመካ፣ ትምክቶቻችንን እንድንጥል እነዚህ ነገሮች ይሄ የእግዚአብሔር ቃል ይናገረናል። በዚህ መንፈስ እግዚአብሔር እኔንም እናንተንም ይባርከን፣ ደግሞ ይጠብቀን። ወደ እህቶቼ መልሳለሁ። ተባረኩልኝ።
ወንጌላዊት አስቴር፣ እግዚአብሔር አብዝቶ ይባርክሽ። በጣም ቁልፍ የሆነ ነገር ነው እግዚአብሔር እየተናገረን ያለው። እንግዲህ ጳውሎስ እንደምታውቁት ጌታን ለማያውቁ አይደለም ይሄንን የጻፈው፣ ለፊልጵስዩስ አማኞች ነው። እነዚህ ሰዎች ክርስቲያኖች ናቸው እና መጠበቅ ካለባቸው ነገር እንዲጠበቁ በተለይ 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 ቁጥር 2 ላይ አሁን እህታችን እንደተናገረችው ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ነው የሚለው። ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ እያለ ሊያስቷቸው፣ ከወንጌሉ ውጭ አጣመው ሊያስተምሯቸው ካሉ ራሳቸውን እንዲከልሉ ነው የሚነግራቸው ያለው። ክብር ለጌታ ለአምላካችን ይሁን። በዚህ ዘመን የሚያስፈልገን ቃል ነው ይሄ ቃል ወገኖቼ፣ ለክርስቲያኖች፣ ለጌታ ኢየሱስ ክርስቶስ ተከታዮች፣ ለአማኞች፣ ለፊልጵስዩስ ሰዎች ነው ጳውሎስ የተናገረው ይሄንን። ታዲያ እንግዲህ ከእንደዚህ ለመጠበቅ የምንችለው እኛ በእግዚአብሔር ቃል እውቀት ስንሞላ ነው ወገኖቼ። አለዛ ሰው የሰጠንን ነው የምንቀበለው። እና በእግዚአብሔር ቃል ላይ መተከል ወገኖቼ እንድንጠበቅ የሚያደርገን አንድ ትልቁ ቁልፍ የሆነ ነገር የእግዚአብሔር ቃል በጥልቀት ገብቶ ማወቅ ያስፈልገናል ወገኖቼ። እውቀትን ከማጣት የተነሳ ሕዝቤ ጠፍቷል ያለው እንግዲህ እውቀት የሚገኘው ከእግዚአብሔር ቃል ነው ወገኖቼ። እና የእግዚአብሔር ቃል ላይ ለመተከል እንድንሞክር የሰማይ አምላክ እግዚአብሔር ይርዳን። ብዙ innocent ምስኪን ሰዎች በእነዚህ በክፉ ሰራተኞች ብዙ ብዙ ነገር የደረሰባቸው አሉ። ወንጌሉ ሲጣመም ማየት አይችልም። ባለፈው በጣም ብዙ ተነጋግረናል በዚህ፣ እግዚአብሔር ይባረክ። እና የእውነቱን ወንጌል ነበረ defend የሚያደርገው ጳውሎስ። ወደ ሰዎች ጆሮ የሚገባው ነገር ያ ያየው፣ ያ የቀመሰው እውነት የሆነው ክርስቶስ ኢየሱስ እንደሚገባ እንደ ማንነቱ እንዲሰበክለት ይፈልግ ነበርና ሲጣመም ማየት አይችልም ነበር። እነ ጴጥሮስን ገስጿል። እግዚአብሔር ይባረክ። ሌሎችንም አይሁዳውያኖች ይህንን የሚያስተምሩትን ገስጿል። ለምን no፣ ይሄንን ከሰማችሁ የተሳሳተ መንገድ ላይ እየወጣችሁ ያላችሁት፣ ወንጌሉ ይሄን አይልም እያለ ነበር የሚመልሳቸው። በፍቅር ይመልሳቸው ነበር፣ በፍቅር ይገስጻቸው ነበር። ከምን እንዲጠበቁ? ከክፉዎች ሰራተኞች። እንደውም ስም አጥቶለት ከውሾች ተጠበቁ ብሎ የተናገረው ሰውን መሳደብ ፈልጎ አይደለም። ክፉ የሆነ ነገር የሚሰሩ ሰዎች፣ የሰውን ህይወት miserable የሚያደርጉ፣ የሚያጠፉ፣ ወደ ተሳሳተ ጎዳና የሚያወጡ ስለሆኑ ከነሱ ተጠበቁ ይላል። መጠበቂያችን የእግዚአብሔር ቃል ወገኖች። ብዙ ጊዜ እናያለን። የእግዚአብሔር ቃል ባለበት ቦታ ሰዎች ብዙ አይከማቹም። በዚህ በሚዲያ ላይ ብዙ ነገር እያየን ያለን ወገኖች፣ ወደ ጥፋት መንገድ ወደሚወስደው ነገር ላይ ወይም ደግሞ የሚጣፍጥ ነገር ብቻ፣ ለእኛ የሚስማማውን ነገር ብቻ መርጠን የምንወስድ የምንበላ ከሆነ ወገኖቼ ትክክለኛ እድገት አናድግም። ልክ አንድ ልጅ የተመጣጠነ ምግብ ካልሰጠነው የሚገባው nutrition ማግኘት እንደሚያቅተው ማለት ነው። ያ ደግሞ ብዙ deficiency ያመጣል፣ ብዙ እጥረት ያመጣል በሰውነቱ ላይ። ወገኖቼ ለመሳሳት በጣም ቅርብ እንሆናለን የእግዚአብሔር ቃል እውቀት ከሌለን። ዛሬ እኔና እህቶቼ የምንመክራችሁ መጠበቅ የምንችለው፣ ከክፉ ሰራተኞች መጠበቅ መከለል የምንችለው የእግዚአብሔር ቃል እውቀት በውስጣችን በሚሰወርበት ጊዜ ነው። ወደዚህ የእግዚአብሔር ቃል ወደሚለን ውስጥ እንድንገባ የሰማይ አምላክ እግዚአብሔር እሱ ይርዳን።
እህቴ በብዙ ተባረኪ፣ እግዚአብሔር አብዝቶ ይባርክ። የሚቀጥለውን ክፍል አገልጋይ ሀና ደግሞ በልቧ የተቀመጠውን ትለናለች። ተከናወኝ እህቴ።
አሜን። እህቴ ሩት ተባረኪ። ወንጌላዊ ዘመንሽ ይባረክ። እግዚአብሔር ይባርክ።
አሜን።
ክብር ለአምላካችን ለእግዚአብሔር ይሁን። እውነት ነው፣ የሚመካ በእግዚአብሔር ይመካ አይደል ያለው? እዚህ ጋር የሚገርመው ምን ይላል? አርስቱን እህቴ ስትለው ነበርና በስጋ አለመመካት ይላል። ኢየሱስ ጌታ ነው። እኛ የምንመካበት ጌታ አለን። ክብር ለአምላካችን ይሁን። ኢየሱስ ጌታ ነው። ጌታ ይመስገን። እንግዲህ እኔም ከእህቶች ጋር የጌታ ጸጋና ሰላም ይብዛላችሁ እያልኩ እግዚአብሔር በልቤ ያስቀመጠውን ነገር እናገራለሁ። ኢየሱስ ክርስቶስ ጌታ ነው። እንግዲህ አሁን እህቴ እንዳለችው ሐዋርያው ጳውሎስ በቃ ይመክራቸውና ከዛን ቀጥሎ ግን ልክ ቁጥር 5 ላይ ሲደርስ እህቴም ጨረፍ ጨረፍ አድርገዋለች። እሱ የሚመካበት የሚለው ማለት እኔ የሚበልጣልኝ ያለውን ነገር እያንዳንዱን እየዘረዘረ ሲያሳያቸው ነው የምናየው። እና እንደ ሰው ቢሆን እንደ ስጋ ቢሆን የሚለው ነገር አለ። ክብር ለአምላካችን ለእግዚአብሔር ይሁን። እና እዚህን ሳስብ ሐዋርያው ጳውሎስ ራሱ ምን አለ? አንደኛ ቆሮንቶስ 15:50 ላይ ነገር ግን ወንድሞች ሆይ ይህን እላለሁ፣ ስጋና ደም የእግዚአብሔር መንግስት ሊወርሱ አይችሉም። ያቸው ይሄ ስጋና ደም በስጋችን እንመካበት አለን የምንለው ነገር እሱ ስጋና ደም ሊወርስ የእግዚአብሔርን መንግስት ሊወርስ አይችልም። ኢየሱስ ጌታ ነው። መንፈሳችን ስለሆነ የምንመካበት ደግሞ ያዳነንን አይደል? ያ ሙት የሆነው መንፈሳችንን ያዳነው ሕያው ያደረገውን ከሙታን መንደር ያወጣ ነው። ሃሌሉያ፣ ክብር ለእግዚአብሔር። ቃሉን አነብና እቀጥላለን። ቁጥር 5 ላይ እንዲህ ይላል፣ እንደው ከ4 ጀምሮ ባነበው፣ እኔ ግን በስጋ ደግሞ የምታመንበት አለኝ ይላል። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው አለኝ ቢል ይላል እኔ እበልጣለሁ ይልና ወደ ሰባት ነገሮች ነው የሚዘረዝረው እዚህ ጋር። አንደኛ በስምንተኛው ቀን የተገረዝኩ ይለዋል። ስለ ግርዘት ስናስብ እግዚአብሔር ለአብርሃም የኪዳኑ ልጅ ከመስጠቱ በፊት አብርሃም በብዙ ውድቀት መነሳት ወደ አጋር ከገባ በኋላ ከዛ እኔ ኤልሻዳይ ነኝ በፊቴ ተመላለስ ካለው በኋላ የኪዳኑ ልጅ ሲመጣ ግን ከዛም በኋላ በቤቱ ሊሆን የሚሆነውን ስርዓት ግን ሲነግረው በቤቱ የሚወለድ ሁሉ እንዲገረዙ እንዳለው ዘፍጥረት 17 ላይ ሄደን ከ12 ጀምሮ ማየት እንችላለን። እና ይሄም ሰው ምን ይላል? መገረዝ ከሆነ እኔም እንደማንኛቸውም በስምንተኛው ቀን የተገረዝኩ ነኝ፣ ህጉ እንደሚል በቃ ስርዓቱ እንደሚል የተገረዝኩ ነኝ ነው የሚላቸው። ከዛም ከእስራኤል ትውልድ ከቢንያም ወገን ከዕብራዊም ዕብራዊ ነኝ። ስለ ህግ ጠይቁኝ ፈሪሳዊ ነበርኩ፣ ስለ ቅንዓት ብትጠይቁኝ ቤተክርስቲያን አሳዳጅ ነበርኩ፣ በህግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበር። ነገር ግን ለእኔ ረብ የነበረው ሁሉ ስለ ክርስቶስ እንደ ጉዳት እቆጥረዋለሁ ነው የሚለው። እና ሲጀምር እዚህ እንትን ላይ አንድ ቃል ብናይ ኤርሚያስ 9 ላይ ስለ ትምክህት ሲናገር ኤርሚያስ እንዲህ ይላል። ኤርሚያስ 9 ከቁጥር 23 ጀምሮ እንዲህ ይላል። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ። አያችሁ ምና ጠቢብ በጥበቡ በተሰጠው ጥበብ በዛ ነገር ምን አይበል አይመካ ይላል። ኃያልም በኃይሉ አይመካ። ኃያል እኮ የራሱ የሆነ ነገር አለው አይደል? ጠቢብም ብዙ ነገር አለው አይደል? እንደው ለምሳሌ ብንወስድ ከመጽሐፍ ቅዱስ ጠቢቡ ሰለሞን የሚደንቅ ጥበብ ያለው ሰው ነው አይደል? ንግስት ሳባ መታ እስከ እንደውም ከሰማው ከተነገረኝ በላይ እጥፍ ነው እያለች ስታደንቀው እናያለን። በዚህ ምን አይበል ይላል? አይመካ ይላል። ኃያልም በኃይሉ ምን አይበል አይመካ ይልና ባለጠጋም በብልጽግናው አይመካ። ነገር ግን ይላል እዚህ ጋር ጥበብን ጠርቷል፣ ኃይልን ጠርቷል፣ ብልጽግናን ጠርቷል። እንግዲህ ለሰው ልጅ ጠቃሚ የሚላቸው በምድር ላይ ያስመኩናል የምንላቸውን ነገሮች ነው እዚህ ጋር የዘረዘረው እና ይልና ነገር ግን ይላል የሚመካ ምሕረትና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በማስተዋሉ በዚህ ይመካ። አይገርምም? ሰው ከተመካ የሚያስመካ ምንድን ነው አለ? ነገር ግን የሚመካ መመካት ያለበት ሰው ማን ነው ቢባል ሐዋርያ ጳውሎስ አሁን እንዳለው ማለት ነው ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ እና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸው ይላል እግዚአብሔር። አሜን። ምን አለ? ደስ የሚያሰኙኝ ምን ናቸው አለ? እነዚህ ናቸው። በኃይላቸው የሚመኩ አይደሉም፣ በጥበባቸው የሚመኩ፣ በብልጽግናቸው የሚመኩ አይደሉም። ግን ሐዋርያ ጳውሎስ ስታዩት ጢሞቴዎስ ላይ ይላል አይደል? በቃ አሳዳጅ ሆኜ እያለሁ ከምሕረቱ ባለጸግነት የተነሳ እንዳዳነውና ለመንግስት ሰራተኛ እንዳደረገው ይናገራል። እና እዚህ ጋር ምንድነው የሚል? ምሕረትንና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በማስተዋሉ በዚህ ይመካ ብሎ ኤርሚያስ ገና በብሉይ ኪዳን ከብዙ ዓመታት በፊት ነግሮናል። እግዚአብሔር ምን ይላል? የሚመካ መመካት ቢያስፈልግ ወገኖቼ ዛሬም ለብዙ ምስቅልቅላችን ምክንያት፣ አሁን ዓለም ላለችበት ለዚህ ሁሉ ውጥንቅጥ ምክንያት ምንድን ነው ብለን ብንል ትምክት ነው። ይሄ አለኝ፣ ከዚህ መነሻዬ ነው፣ ይሄ ነው መነሻዬ፣ የዘር መነሻ፣ የምን መነሻ፣ ሁሉም መነሻ አለው። የብልጽግናው መነሻ፣ የጥበቡ፣ እግዚአብሔር የሰጠን ጥበብ፣ የሆነ ነገር መገኛ መነሻ፣ ሁሉም የሆነ ነገር መነሻ አለው። ለብዙ ምስቅልቅላችን ዓለም ዛሬ ለምናይባት ብዙ ሚዲያው የምንሰማው ብዙ ነገር አለ። ለዚህ ሁሉ ምስቅልቅል ምንድን ነው ብለን ብንል ትምክት ነው። ሁሉም እኔ ቻይ ነኝ ስለሚል፣ እኔ እንዲህ ነኝ ስለሚል፣ እግዚአብሔር ግን የሚለው ደስ የሚለኝ በየትኛው የሚመካ ሰው ነው አለ? እንደ ሐዋርያው ጳውሎስ እንደተመካ፣ በቃ ይሄ ሁሉ ጥዬዋለሁ ነው ያለው። የሚመካ ግን በማን ይመካ ይላል? ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር፣ ሃሌሉያ፣ መሆኔን በማወቁ። ሐዋርያው ጳውሎስ አያችሁ የሚለው ምንድን ነው? እኔ እግዚአብሔር ምሕረት አድራጊ እንደሆን ተረድቻለሁ። የነበረበትን እያንዳንዱን ነገር እናያለን። ያንን ሁሉ እንደ ጉድ እንደምንም ቆጥረዋለሁ እያለ ነው የሚለን። እና ዛሬም ወገኖቼ ትልቁ መልእክታችን በዚህ ዘመን ብዙ አደጋ ላይ፣ ብዙ ችግሮች ላይ በምድራችን ብንል በምድር ዙሪያ፣ ግን በግል ህይወታችን እንኳን በየቤታችን ለብዙ መመታታችን ለብዙ ውድቀታችን ምክንያት ምንድን ነው ብለን ብንል የሆነ መነሻ አለን ለትምክታችን። ምናልባት ዘራችን ይሆናል፣ የሆነ ነገራችን ይሆናል፣ የሆነ ነገራችን ግን እሱ ምን ሆኗል? መመቻችን ሆኗል። እግዚአብሔር ግን የሚለው ምንድን ነው? ምህረት ማደርግ እኔ መሆኔ፣ ሃሌሉያ፣ ጽድቅን ፍርድን ማደርግ እኔ መሆኔ እሱን በማወቁ ይመካ። ሃሌሉያ። ሐዋርያው ጳውሎስ በዚህ ነው የሚመካው። ብዙ የሚመካበት ወገኖች በገማልያል እግር ስር እኮ ቁጭ ብሎ ከ12 ዓመት፣ አይሁዶች እስራኤላውያኖች እንደዛ ናቸው። ልጆቻቸውን ህግን የሚያስተምሩት ገና ከ12 ዓመታቸው ቁጭ ብሎ የተማረ ነው። መቼም ቀላል አይመስለኝም። ምናልባት በዚህ ዘመን 4 ዓመት ተምሮ ዲግሪ እንደሚያዝ ይሆን የትኛው ምን ያህል ዘመን እንደተማረ ባና፣ ግን ቁጭ ብሎ የተማረ ሰው ሃሌሉያ። ግን ምን አለ? ጌታ ሲገለጥለት ሃሌሉያ ፍርድን ጽድቅን በምድር የሚያደርግ እግዚአብሔር መሆኑ፣ መሐሪ መሆኑ፣ በቃ ከሱ ሌላ ህይወት መሆኑን በዚህ የሚመካ ደግሞ በዚህ ደግሞ ምን ይለኛል አለ እግዚአብሔር፣ ደስ የሚያሰኙኝ እነዚህ ናቸው። ወገኖቼ እግዚአብሔር ደስ የሚሰኘው ዛሬ እኔ ለሆነ ነገር ስቆረቆር ሳይሆን እግዚአብሔር በእኔ ደስ እንዲሰኝ እንፈልጋለን። እግዚአብሔር በእኛ ደስ፣ መቼም ሰው ጌታን እየተከተለ እግዚአብሔርን እያመለከ እግዚአብሔር ደስ እንዲሰኝበት የማይፈልግ ሰው ያለ አይመስለኝም። ግን ከፈለግን ቃሉ የሚለን ይሄን ነው። እኔ ግን ደስ የምሰኘው በማን ነው አለ? እኔ ጻድቅ ፈራጅ መሆኔ፣ እኔ አምላክ መሆኔ፣ ይሄን በማወቁ ወገኖቼ በሱ ይመካ ነው የሚለው። ስለዚህ ሐዋርያው ጳውሎስ ምንድን ነው የሚለው? እነዚህ ሰዎች የሚሉት ነገር አላቸው። የአብርሃም ዘር ነን ይላሉ። እዚህ ጋር የጠራቸው በስምንተኛው ቀን ተገርዘናል ይላሉ። እውነት ነው። ለአብርሃም የተሰጠው ኪዳን ነው። ለአባቶች የተሰጠ ኪዳን ነው። ይሄ ያለን ይላሉ አይደለ? መቼም እነዚህ ሰዎች የሚገርሙ ነው። ጌታችን ኢየሱስ ክርስቶስን እንኳን ብለውታል። አንተ ከአባታችን ከአብርሃም ትበልጣለህን? አላቸው ትምክት የሚሉት፣ የራሳችን የሚሉት ተኮፍሰው የተቀመጡበት ነገር አላቸው። ታዲያ ሐዋርያ ጳውሎስ ምን አለ? ትምክት ነው፣ እኔ በልጣችኋለሁ አለ። ዛሬ ወገኖች ምን ይሆን የያዝነው እጃችን ላይ? ምን ይሆን እጃችን ላይ ያለው ትምክት? ብዙ ነገራችንን ያስመታን፣ መንፈሳዊ ህይወታችንን ያስመታን፣ ወደፊት እንዳንሄድ ያደረገን። እግዚአብሔር ደስ የምሰኘው በዚህ ነው ካለ ወገኖች እኛ እጃችን ላይ ያለው ትምክት እግዚአብሔር ደስ አይሰኝበት ሊመስለን ይችላል። ለእኛ ለእግዚአብሔር የቀናን መስሎን ይዘነው ሊሆን ይችላል። እግዚአብሔር ግን ወገኖች ይሄ ኤርሚያስ 9ን በደንብ አድርጋችሁ አንብቡት። እግዚአብሔር ደስ የሚሰኝበት ሐዋርያው ጳውሎስ እንደዛ አይነት ሰው ሆኖ ነው የተገኘው። ምን አለ? በስምንተኛው ቀን የተገረዝኩ አለ፣ ከእስራኤል ትውልድ ብሆን ለዛውም ከቢንያም ወገን። ስለ ቢንያም እናውቃለን። ጳውሎስ እስራኤላዊ ከያዕቆብ የመጨረሻ ልጅ ከቢንያም ወገን እንደነበር፣ ያዕቆብ ደግሞ የአብርሃም የልጅ ልጅ ነው። ከ12ቱ የ12ቱ ነገድ አባት ነው። ስለዚህ ጳውሎስ ጥርት ያለ ደግሞ ምንድን ነው? ዕብራዊ ነው። ምንም በሆነ ተቀብሎ ዜግነትን አግኝቶ ምናምን አይደለም። በቃ ከ base ኡ ከመሰረቱ ዕብራዊ ነው፣ እስራኤላዊ ነው። ይሄ ሁሉ ትምክት አለው። ግን ምን ይላል?
ከቢንያም ወገን ከዕብራዊም ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበር። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሐዋርያው ራሱ የሚናገራቸውን አንዳንድ ክፍሎች ሄደን ብናይ፣ ትንሽ ወደኋላ ተመልሰን ገላትያ ላይ ስላይ ገላትያ 1:13 እስከ 13 ጀምሮ የተወሰኑን ሀሳብ እናያለን። ገላትያ 1 ላይ ኢየሱስ ክርስቶስ ለዘላለም ጌታ ነው። እንዲህ ይላል፣ ከ13 ጀምሮ አነባለሁ። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋልና። ምን አለ? በአይሁድ ስርዓት እንዴት እንደኖር እንደነበር ሰምታችኋል። የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበር። ምን አድርግ ነበር? የእግዚአብሔርን ቤት በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋል። ሐዋርያ ጳውሎስ በአይሁድ ስርዓት ለሃይማኖቱ በመቅናት፣ ለተማረ እውነት በመቅናት ምን ያደርግ እንደነበረ እንደው ብናየው ሐዋርያ ስራ ምዕራፍ 9 ላይ ጌታ ኢየሱስ ክርስቶስ የተገናኘበት ቦታ ላይ ብናየው እንዲህ ይለናል። ቁጥር 1 ላይ ሐዋርያ ምዕራፍ 9 ደብዳቤ ጽፎ ሲሄድ እንዴት እንደተገናኘው ምን ይላል? ሳውል ግን ይላል የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚያም መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራብ ደብዳቤ ከነርሱ ለመነ። ይሄ ሰውዬ ምን አደረገ? ከዚህ ቀደም ብሎ ስናይ እስጢፋኖስ ሲገደል ልብሳቸውን ሰብስቦ የያዘ ሰው እንደነበረ ይታየናል፣ ይነግረናል መጽሐፍ ቅዱስ። እዚህ ጋር ደግሞ ስናይ ምን አደረገ? ሳውል ግን ይላል የጌታን ደቀ መዝሙር ጌታን ይሄን ያደረገበት ምክንያት ምንድን ነው ብትሉ ለሃይማኖቱ ቅናት ስላለው፣ ሃይማኖቴ ተነካ ነው። እንዲገላቸው ደግሞ ምን ሊያደርጋቸው? እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚያም መንገድ ያሉትን ሰዎች ወንድ የለም ሴት የለም ቢያገኝ ሁሉን እያሰረ ወደ ኢየሩሳሌም ያመጣ ዘንድ በደማስቆ ላሉት ምኩራብ ደብዳቤ ከነርሱ ለመነ ይላል። ደብዳቤውን ይዞ ሲሄድ የሆነው ነገር ከዛም በኋላ ታውቁታላችሁ። በደማስቆ መንገድ ላይ እንዴት እንደተገናኘው፣ ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በሱ ዙሪያ በሰማይ ብርሃን አንጸባረቀ። በምድር ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ ሰማ። ጌታ ሆይ ማነህ አለው። የጌታው ድምፅ እንደሆነ ገባው። ሃሌሉያ ወገኖቼ፣ ዛሬም በብዙ በሃይማኖት እስራት ውስጥ ያለን ሰዎች ብንኖር እውነት ነው፣ ሁላችን በነበርንበት ዘመን ለሃይማኖታችን እንቀና ነበር። በቃ ሃይማኖታችን ተደፈረ። ይሄ ሰው እንደዛ ነው የሆነው። ግን የጌታውን ድምፅ ሰማው። ጌታ ሆይ አለው። ሃሌሉያ። ድምፁን ሰማ። ጌታ ሆይ ማነህ አለው። መጀመሪያ እኮ የሚያሳድደው ነበር። ደቀ መዝሙሩን ያሳድድ ነበር። ደቀ መዝሙሩን አሳደደ ማለት እሱ ነው። ከዛ ምን ይላል? እኔ ኢየሱስ ምን አለው? እሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። የሚገርም በቃ እዚህ ጋር ነው፣ ምን አደርግ ዘንድ ትወዳለህ? ወገኖቼ ዛሬ ጌታን ተቀብለን ከጌታ ጋር አለን እያልን ምንድነው ትምክታችን? ጌታ የቱ ጋር የሆነ የተገናኛቸው? የትኛው ደማስቋችን ላይ ሆነ የተገናኘ? እኔ ምድረ በዳ ላይ አግኝቶኛል፣ ወደ ምድረ በዳ ወስዳታለሁ እንደሚል ምድረ በዳ ላይ አገኘኝና ሃሌሉ ታሪክ ለወጠ ኢየሱስ ጌታ። ታዲያ ታሪካችንን ከለወጠ በኋላ ወገኖቼ ወደኋላ ልክ ቅድም እህቴ እንዳለችው ውሻ ወደ ትፋቱ እንደሚመለስ ወገኖቼ እኔና እናንተ የሞተልን ጌታ ከዛም በኋላ ምን አደርግልህ ዘንድ ትወዳለህ? ሙሉ በሙሉ መሰጠት ነው ያደረገው። እዚህ ጋር በቃ ነበረኝ ትምክት፣ ይሄ ሁሉ ግን ደማስቆ ላይ ጣልኩት ይመስለኛል። እዚህ ደማስቆ ላይ ጥሎቱ መጣ። ወገኖቼ ጌታን ስንቀበል ያልጣልነው ነገር አለ፣ ማንነት አለ፣ እግዚአብሔር ደስ የማይሰኝበት ዛሬም ውስጣችን ያለ ርዝራዥ አለ። ወገኖቼ የስጋችንን ትምክት እንጥለዋለን። ስጋና ደም የእግዚአብሔርን መንግስት አይወርሱም፣ በቃ የላቸውም ስፍራ። ነፍሳችን ደግሞ የዳነችው በዚህ ጌታ ነው። ስለዚህ ትምክት ቢያስፈልግ በቃ በጌታ እንመካ። እግዚአብሔር ራሱ ምን አለ? ገና ብሉይ ኪዳን ላይ እኔ ደስ የምሰኘው በማን ነው አለ? ምህረትን፣ ፍርድን፣ ጽድቅን የማደርግ እኔ መሆኔን በማወቁ። ሃሌሉያ! ኢየሱስ ጌታ ነው። ዛሬ ምን ይሆን ትምክታችን? ዛሬ ምን ይሆን ህይወታችንን? ወገኖቼ ብዙዎች ከመንፈሳዊ ህይወት ጎለዋል። ብዙዎች ወገኖቼ እዚህ ጉባኤ ላይ እመሰክራለሁ። የምድራችን ይሄ ሁሉ ትርምስ ሳይመጣ እግዚአብሔር በእህቶች ህብረት አንድ ነገር ተናገረ። ምድሪቷ ላይ ጦርነት እንደሚነሳ። የሚገርመው ግን አማኞች እግዚአብሔር investigate አደርጋለሁ ነው ያለው። እና እንደውም ምንድን ነው የመጣው ድምፅ? ታላላቆች ደህንነታቸውን ያጣሉ አለ ጌታ። ወገኖች፣ ታላላቆች ደህንነታቸውን ያጣሉ አለ። ዛሬ ብዙዎች በዘረኝነት ትምክህት ደህንነታቸውን አጡ አይመስላችሁም? ወገኖቼ፣ ዛሬ መንቃት ይሁንልን። የትም እኮ ብዙ ጊዜ እንደምላችሁ ሀና ሀንነቷ በህይወት እስካለች ብቻ ነው። በቃ ነፍስ ከስጋ ከተለየች በኋላ እዛ ሴት አለቀ። እንኳን ዘሬ ወደኋላ ተወስዶ። ለዚህ ነው ሐዋርያ ጳውሎስ መገረዝ ነው አለኝ አለ። በዘር ቢሆን አይሁድ ነኝ፣ እስራኤላዊ ነኝ፣ ብዙ የምመካበት አለኝ አለ። ዛሬ የምንመካበት ነገር ምንድን ነው? አያድነንም። በእርግጥ ጌታ ምድራችን ላይ በእውነት ነው የምላችሁ አማኞች ይህንን በአንድም በሌላ የምትሰሙ፣ ዛሬ በተለያየ ነገር የተያዛችሁ፣ ዓለሙም ምኞቱም ያልፋሉ። የእግዚአብሔርን ፍቃድ የሚያደርግ ብቻ ነው ለዘላለም የሚኖር። እውነት ነው። እንደ ሰው የመጣንበት background አለን ማንነት ምንም ማንክደው ነው፣ ምንም ማንክደው፣ ግን እሱን ትምክት ስናደርግ አደጋው እዛ ጋር ነው። የክርስቶስን ነገር ማቅለል ነው። የሞተልንን ወገኖቼ፣ ከዛ ከዘር ከነገድ ከቋንቋ አወጣን ብለን ያልንበትን ወገኖቼ፣ ያ እንደታረደ በግ ሆኖ በዙፋኑ ፊት ያለውን ጌታ እሱን ነው የምናቀለው ወገኖቼ። ምን አለ? ገላትያ ላይ ልመለስ፣ ይቅርታ። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋል። የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበረ። እሱ እኮ ቤተክርስቲያን እንደሚያሳድድ እንኳን አያውቀውም ነበር፣ ግን አሳድድና አጠፋ ነበር አለ። ለአባቶች ወግ ከመጠን ይልቅ እቀናለሁ። በወገኔ ዘንድ በዘመኔ ካሉት ብዙዎች በአይሁድ ስርዓት እበልጥ ነበረ። የሚገርም የሚበልጥ ነገር አለው፣ አለኝ የሚበልጥ ነገር። ነገር ግን አለ በእናቴ ማህፀን ሳለሁ የለየኝ፣ ሃሌሉያ፣ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጽ በወደደ ጊዜ ወዲያው ከስጋ ከደም ጋር አልተማከርኩም፣ አልመከርኩም። ይሄ አይሁድ ነኝ፣ ከቢንያም ወገን ነኝ፣ ከአብርሃም ዘር ነኝ፣ ይሄንን አልመከርኩም ማለት ምንም ምክር የለም። በቃ ለተገለጠልኝ ጌታ ራሴን ሰጠውታል። ስለዚህ ይመክራቸዋል፣ ተጠንቀቁ፣ እንደ አሳቾች አሉ በመገረዝ የሚሉ ከዚህ ተጠንቀቁ ነው የሚላቸው። እኔ የህይወት ምስክርነት አለኝ። ማሳደድ ነው፣ እኔ አሳዳጅ ነበርኩ። እንደነሱ የምመካበት ብዙ ነገር ነበረኝ፣ ግን ይሄ ሁሉ ተውኩት፣ ጣልኩት ነው የሚለው። ስለ ጽድቅ ያለ ነቀፋ ነበር። ሐዋርያ ጳውሎስ ስለ ጽድቅ ያለ ነቀፋ ነበረ አይደል? ለዚህም ነው እዚሁ ፊልጵስዩስ 2 ላይ ሲመክራቸው ያለ ነቀፋ የዋሆች እንድትሆኑ እያለ ከዚህ 2-3 ሳምንት በፊት ያየነው ሀሳብ ላይ ሲመክራቸው እናያለን። ይሄ ሰው ካለ ነቀፋ ምንም የሚነቀፍበት ነገር የለው። ለዚህ ነው በድፍረት የሚያሳድድ የነበረው ነበርኩ አለና፣ ግን አለ በሕግ የሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ አለና፣ ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ወገኖቼ ዛሬ ሲቆም ብለን እንድናስብ ያስፈልገናል። መቼም ይሄ ፊልጵስዩስ መጽሐፍ የሚገርም ነው። ሲጀምር ምዕራፍ 2 ላይ በተለይ ስለ ጌታችን ከእግዚአብሔር ጋር በቃ መተካከልን እንደመነጠቅ ሳይቆጥር እንደወረደ፣ ልክ እዚህ ጋር ምን አለ ሐዋርያው ጳውሎስ? እሱ ክብሩን ጥሎ እንደመጣ እኔም ክብሬን ጥዬለታለሁ ነው የሚለው። እሱ ክብሩን ጥሎ ማንነቱን ጥሎ እንደመጣ፣ አምላክነት ክብር እያለው ከአባቱ ጋር ሊኖር እየወደ ግን ሰው ሆነና ሰውን ሊያድን እንደመጣ፣ እኔም አዎ የአብርሃም ዘር ነኝ፣ አይሁድ ነኝ እምለው መገረዝ ነው በደንብ አለኝ። ግን ይሄ ሁሉ ያስጣለኝ በዛ በደማስቆ መንገድ ላይ የተገናኘኝ ጌታ። ሃሌሉያ። ሐዋርያት ስራ 22 ላይ በተለይ 22 26 ላይ ሄዳችሁ ብታዩ ራሱ ሐዋርያው ጳውሎስ በጣም ይገልጸዋል እንዴት ጌታ እንደተገናኘው። 22 ላይ እሱን ሀሳብ እናነብና ክብር ለእግዚአብሔር ነው። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ከ1 ጀምሮ ላንብብ። እናንተ ወንድሞች አባቶችም አሁን ለእናንተ ነገሬን ስገልጥ ስሙኝ ይላቸዋል። በዕብራይስጥ ቋንቋ ሲናገር በሰሙ ጊዜ ከፊት ይልቅ ዝም አሉ። እሱም አለ፣ እኔ የኪልቅያስ ከምትሆን በጠርሴስ የተወለድኩ፣ በዚችም ከተማ በገማልያ እግር አጠገብ ያደግኩ፣ የአባቶችን ሕግ ጠንቅቄ የተማርኩ፣ ዛሬውንም እናንተ ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ። ወንዶችንም ሴቶችንም እያሰርኩ ወደ ወህኒ አሳልፌ እየሰጠሁ ይህንን መንገድ እስከ ሞት ድረስ አሳደድኩ። እንዲሁም ሊቀ ካህናቱን ደግሞ ሽማግሌዎችን ሁሉ ይመሰክሩልኛል። ከእነርሱም እንደ መልእክተኛ ለወንድሞቻቸው ተቀብዬ በደማስቆ ያሉትን ደግሞ ታስረው እንዲቀጡ ወደ ኢየሩሳሌም ላመጣ በዚያ እሄድ ነበር። ስሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድርም ላይ ወድቄ ሳኦል ሳኦል ስለምን ታሳድደኝ የሚል ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማን ነህ አልኩ። እሱም አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለኝ። ከእኔም ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረኝም ከእርሱም ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግልህ አልኩ። ጌታም ተነስተህ ወደ ደማስቆ ሂድ እንዳለው ይናገራል። ቀጥላችሁ ምዕራፍ 23ንም 26ም ላይ ስታዩት ብዙ የሚለው ሀሳብ አለ ሐዋርያው ጳውሎስ ወገኖች። ግን ምን አለ? ይሄን ሁሉ አለ፣ ልክ የዛን ጊዜ ደማስቆ ላይ ጌታ ሲገናኘኝ እንደምን ረብ እንደ በቃ እንዴ ነው፣ ነገር ግን ለእኔ ረብ የሆነውን ጠቃሚ የሆነውን ማለት ነው። ገማልያ እግር ስር እኮ ቁጭ ብሎ ሲማር ለጥቅም ነው አይደለም? በቃ ሊኖርበት ነው። ግን አሁን ለተገለጠለት ነው። ያ በብርሃን የሚገርመው ሌሎቹ አያዩትም፣ እሱ ግን ለሱ የተገለጠለትን እውነት ራሱን አሳልፎ ሰጠ። ወገኖቼ ዛሬ እኔና እናንተ ምናልባት እንደ ሐዋርያ ጳውሎስ በብርሃን አልተገለጠልን ይሆናል። ግን ወገኖቼ የልባችንን አይኖች አብርቶ የተገለጠልን ጌታ ነው። እኔ ሰሞኑን በጣም እደነቅ ነበር እና ጌታ ስለተገለጠልን በጣም ልንደነቅ ይገባል። ብዙ መልካም የምንላቸው ሰዎች፣ ብዙ ደግ የምንላቸው ሰዎች የጌታን ነገር ስንነግራቸው ሳይሰሙ ሲቀሩ ሳይ እኔ እንዴት እንዴት በራልኝ እላለሁ። በእውነት እንዳይቀልባችሁ፣ ጌታ ሲበራላችሁ እንዳይቀልባችሁ። በጣም መልካም የምንላቸው፣ ደግ ሰዎች የምንላቸው፣ የተማሩ የምንላቸው ወገኖቼ ከእጆቻችን እያመለጡን ነው፣ እያመለጡን እያየናቸው በጣም በቃ በጣም ሰሞኑን በጣም በእንዲህ አይነት እንትን ውስጥ አለሁና እያየናቸው አሁን በቃ ከሰዓት እናገኛቸዋለን ስንል እያመለጡ ነው። እስከ ደግነታቸው እስከነ ብዙ ፍቅራቸው እያየናቸው ግን ይሄንን ጌታ ሳያውቁት እየወረዱ ነው ወደ ወገኖች። ለእኔና ለእናንተ ግን በራልን። ለዚህ ለበራልን እውነት ታዲያ እንዴት ነው የምንኖረው? ዛሬ የቱ ነገር ይሆን እንዳንኖር የከለከለን ወገኖች? በእግዚአብሔር ቤት ጸንተን እንዳንኖር የከለከለን ምን ይሆን? እዚህ ማነው ሁለተኛ ቆሮንጦስ 11 ላይ ሐዋርያ ጳውሎስ በዚህ ሁሉ ህይወቱ የሚያልፍበትን ነገር ስታክ መቼም ከአባቶች የበለጠ ፈተና አልደረሰብንም። አባቶች ላይ ካለፈው ሰይፍ በላይ አላለፈብንም አይደል? ይሄን የዳንበትን መዳን ወገኖቼ አጥብቀን ልንይዝ፣ እንደ እግዚአብሔር ሐሳብ ልንኖር። ወገኖቼ ሰው ትምክት ያለውን ነገር ከጣለ ወገኖቼ መቆም ይችላል። ግን ዛሬ በእግዚአብሔር ቤት እንዳንቆም፣ ከወገኖች ጋር እንዳንቆም፣ አንድ እንዳንሆን ብዙ ነገር የሚመታን የራሳችን የምንላቸው ትምክቶች ናቸው። ሐዋርያ ጳውሎስ ሲናገር ሁለተኛ ቆሮንቶስ 11 ላይ ከ22 ጀምሮ አነባለሁ። አንደኛ እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። እንዲህ ይላል፣ ነገር ግን በሞኝነት እላለሁ፣ ማንም የሚደፍርበት እኔ ደግሞ ደፍራለሁ ይላል። እዚህ ጋር አሁንም ምንድነው? ዕብራውያን ናቸው፣ እኔ ደግሞ ነኝ ይላል። የእስራኤል ወገን ናቸው፣ እኔ ደግሞ ነኝ። የአብርሃም ዘር ናቸው፣ እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸውን? ክርክሩ ከአገልጋዮች ጋር ነው። አይገርምም? አገልጋዮች ናቸው የክርስቶስ? አዎ ነኝ ናቸው። እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። በድካም አብዝቼ በመገረፍ አብዝቼ፣ በጣም ነው ይሄን ቃል የምወደው እንጂ በመገረፍ ወገኖቼ፣ ዛሬ የተገረፈ ሰው የለም ወገኖቼ። የራሳችን የስጋችን ነገር ብቻ ነው የሚጥል፣ የስጋችን ትምክት ነው እንጂ በዚህ ዘመን ማን ስለ ወንጌል ተገረፈ ወገኖቼ? ሐዋርያ ጳውሎስ ግን በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንኩ ይልና አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉ። ለምን? ከ40 በላይ መግረፍ ስለማይቻል። ዘዳግም ላይ፣ ዘዳግም ስንት ላይ እንደሆነ አሁን እንትናልም፣ ግን ምን ይላቸዋል? በወንድሞች መካከል ችግር ቢኖር ያን ሰው ምን አድርጉት ይላል? አስተኝታችሁ ነው የሚለው። አስተኝታችሁ 40 ግረፉ፣ ከዛ ግን እንዳያልፍ ይላል። ከዛ ካለፈ ትክክል እንደማይናገራና 40 እንዳይሞላ አንድ እየቀነሱ 39 አምስት ጊዜ ገርፈውታል። ግን ይሄን ሰው ከእግዚአብሔር ነገር አልጎደለም። ዛሬም ቆሞ ይመክራል። ዛሬም ቆሞ ጽኑ ይላል። ወገኖቼ፣ by the way ጽኑ የሚል የጸና ሰው ነው። ይሄ ሰውዬ ጽኑ ቢል እነዚህን ሰዎች ቢመክር አቅም አለው። ለምን? ጸንቷላ። ግርፋት ነበረበት። አዎ፣ ግርፋቱ እያለ እንደውም እነማን ናቸው የገረፉት? እዚህ ጋር እንደው ምንድን ነው የሚላቸው? የክርስቶስ አገልጋዮች ናቸው። አዎ፣ እኔም አገልጋይ ነኝ ይላል። 40 አምስት ጊዜ ገረፉ። ሶስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። ይሄ በድንጋይ የተወገረበት ቦታ እንደውም እስከ ሶስተኛ ሰማይ ራእይ ያየበት ነው ይባላል። ብዙ የመጽሐፍ ጸሐፊዎች ይላሉ። በድንጋይ ወግረው ሞቷል ብለው ጥለውት እሱ ግን እስከ ሶስተኛ ሰማይ የተነጠቀበት ስፍራ ነው ይላል። ወገኖቼ፣ ዛሬ ምን ይሆን ከእግዚአብሔር ነገር የሚያጎለን? ምን ይሆን ትምክት ሆኖ ጌታን እንዳናመልከው የያዘን? ሐዋርያው ጳውሎስ ሁሉን ጣልኩት ይላል። ሃሌሉያ። ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ ሶስት ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርኩ፣ ብዙ ጊዜ በመንገድ ሄድኩ፣ በወንዝ ፍርሃት፣ በወንድሞች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በረሃብም በጥማትም ብዙ ጊዜ በጦም በብርድና በራቁትነት ነበርኩ ይልና የቀረውን ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሀሳብ ነው። ይገርማል እንዴ! ይሄ ሰውዬ እኮ ሲመታ ድንጋይ ላዩ ላይ ሲያርፍ ስጋው በዛ ላይ እንደውም መጽሐፍ ጸሐፊዎች እንደሚሉት ጎስቋላ እንደነበረ፣ በቃ ይሄ ሲያዩት የሆነ እንትን ያለው ሰው እንዳልነበረ ይላል። ግን ድንጋይ ሲያርፍበት፣ ይሄ ሁሉ ግርፋት ሲያርፍበት እኮ ህመም አለ። እሱን pain አላስታወሰም። ያለው እንዲህ ነው። ሃሌሉያ። የሚከብድብኝ የአብያተ ክርስቲያናት ሁሉ ሀሳብ ነው። የሚደክም ማን ነው? እኔም አልደክምምን? የሚሰናከል ማን ነው? እኔ አልናደድምን? ትምክት የሚያስፈልግ ከሆነ ከድካሜ በሚሆን ነገር እመካለሁ። ለዘላለም የተባረከ የጌታችን ኢየሱስ ክርስቶስ አምላክ አባት እንዳልዋሽ ያውቃል። በደማስቆ በአርጦስዮስ ከተባለው ንጉሥ በታች የሆነው ሕዝብ ገዢ ሊይዘኝ እየወደደ የደማስቆ ሰዎች ከተማ ያስጠብቅ ነበረ። በቅጥር ባለበት መስኮት በቅርጫት አወረዱኝና ከእጁ አስመለጡኝ ይላል። ክብር ለአምላካችን። ይሄ ሁሉ መከራ የወረደበት ሰው ግን ዛሬም ቆሞ ይመክራል። ተጠበቁ፣ ከሐሰተኞች ተጠበቁ፣ መዳን ላይ የሆነ የሆነ ከሚጨምሩ ተጠበቁ። እውነቴ ዛሬ ምናልባት ስለ መገረዝ የሚሉ ሰዎች ላይኖሩ ይችላሉ። ግን ብዙ ውጣ በተለይ እኛ በዚህ ሰዓት በብዙ በቤተ ክርስቲያን ባለ መውጣት ያቃተን ሰዓት ነው ወገኖቼ። ለምን ቢባል ምንም ከውጭ አይደለም ተግዳሮቱ፣ እዚሁ ውስጣችን ትምክትን ስላልጣልን፣ የኛ የምንለውን ነገር ስላልጣልን ወገኖች ዛሬ ልንጥል ይገባናል። ክርስቶስ ኢየሱስ እኛን ከሰማይ ሰማይ ከአባቱ ዘንድ ራሱን ዝቅ አድርጎ ወርዶ ከፍ እንዳለ ወገኖቼ ከፍ ልል እንወዳለን። ኢየሱስ ክርስቶስ እንደዛ ነው። ማንም ከፍ ሊል የሚወድ ቢኖር አለ የሁሉ ታናሽ ይሁን አለ። ዛሬ ችግሩ ሁላችን ታላቅ መሆን ነው የምንወደው። ክብር ለአምላካችን ይሁን። ሌላ አንድ ሀሳብ እዚህ ማቴዎስ 13 ላይ ጌታ ኢየሱስ ክርስቶስ ራሱ የተናገረው ምን አለ? ደግሞ መንግስተ ሰማያት አለ በእርሻ ውስጥ የተሰወረን መዝገብ ትመስላለች አለ። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛው። ያለውን በቃ የኔ ነው የሚለው ሐዋርያ ጳውሎስ ያለውን በሙሉ ጥሎ ይሄንን የደህንነት ወንጌል ያዘ። ሃሌሉያ። እዛች ደማስቆ ላይ ለበራለት እውነት፣ እዛ ደማስቆ ላይ ለተገለጠለት እውነት፣ እዚህ ጋር ምንድን መንግስተ ሰማያት ምን ትመስል? በእርሻ ውስጥ የተሰወረች መዝገብን። እርሻው ሰፊ ነው ወገኖቼ። እርሻውን ግን እዛ እርሻ ውስጥ ተሰውራ ያያት መዝገብ አለ። ስለዚህ ሄደና ይላል ያለውን ሁሉ ሸጦ ስለምኗ ሲል ነው የገዛው? ስለዛች ስለከበረች ስለዛች መዝገብ ሲል ገዛት። ሐዋርያ ጳውሎስ ይሄንን ያደርገው እዛ በደማስቆ ለተገለጠለት ጌታ ሁሉን ጣለ። ኢየሱስ ክርስቶስም ያንን ያለው ለኔ ሊሆን የሚወድ ቢኖር አለ ሁሉን ይካዳል። እናቱን አባቱን ሁሉን ያልካደ ለኔ ሊሆን አይገባም አለ። ዛሬ ወገኖቼ እግዚአብሔር ይርዳን። ትምክታችንን ጥለን ትምክታችንን እግዚአብሔር ላይ እንድናደርግ። እዚህ ማነው ኤርሚያስ ላይ እንዳነበብኩት ቃል እሱን አነብና ወደ እህቴ መልሰዋለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ትምክታችን ምን ይሆን? እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጽግናው አይመካ ይልና ነገር ግን የሚመካው ምሕረትና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በማስተዋሉ፣ እኔ እግዚአብሔር መሆኔን በማወቁ በማስተዋሉ በዚህ ይመካ። አሜን። ዛሬ ትምክት አለ። ይሄ ጌታ ራሱን ገልጦልናል። አሜን። በዚህ እንመካለን። ደግሞ ምን አለ? በዚህ ይመካይና ደስ የሚያሰኙኝ እነዚህ ናቸውና። ዛሬ ምን ይሆን የያዝነው እጃችን ላይ እንጥላለን። አሜን። ለምን? ሌላው ትምክት ጌታን ደስ አሰኘው። ጌታ ደስ የሚያሰኘኝ የትኛው ትምክት ነው አለ? ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ ይልና ደስ የሚያሰኙኝ እነዚህ ናቸው። ሐዋርያ ጳውሎስ እግዚአብሔርን ደስ አሰኝቶ ከእጁ የድል አክሊል እረከባለሁ ያለበት ምክንያት ምንድን ነው? ሁሉን ጥሎ ይሄንን ጌታ ስለያዘ ነው። እንደዛ አይደል ያለው ጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ምን አለው? አሁን ለመስዋዕት ሊሄድ ነው፣ እኔ ልሰዋ ነው፣ ግን አለ የድልን አክሊል ከእጁ እረከባለሁ። እንረከባለን ወገኖቼ፣ ሮጠን ሮጠን የተጣልን እንዳንሆን እውነት ከጌታ እጅ የምንረከበው ነገር አለ። ሐዋርያ ጳውሎስ ከእጁ እረከባለሁ አለና ደግሞ ለእኔ ብቻ አይደለም ማለት። ሃሌሉያ። እንደኔ ለሚያምኑ እንደኔና እንደናንተ በእርግጥ ትምክህትን ጥለው ለኢየሱስ ክርስቶስ የኖሩ ማለት ነው። ክብር ለእግዚአብሔር ይሁን።
እግዚአብሔር የተባረከ ይሁን። እህቴ አገልጋይ ሀና፣ እግዚአብሔር አብዝቶ ይባርክሽ። እውነት ነው፣ ትምክህታችን ዛሬ ማን እንደሆነ እግዚአብሔር እንድንፈትሽ ልባችንን ከሐዋርያው ጳውሎስ ትምህርት ከራሱ ሕይወት ያየነውን ነገር እግዚአብሔር በሕይወታችን ላይ እንድንተገብረው የሰማይ አምላክ እግዚአብሔር በመንፈሱ ያግዘን። በጣም የሚጠቅመንን ነገር እግዚአብሔር እየተናገረን ነው። እንግዲህ የቀሩትን አራት ጥቅሶች ከዚህ ከፊልጵስዩስ ምዕራፍ 3 ከቁጥር 8 አንስቶ እስከ 11 ያለውን በጣም ቶሎ ቶሎ ብዬ ተናግሬ ለመጨረስ እሞክራለሁ። በወንጌላዊት አስቴርም በኩል እንደገናም ደግሞ አሁን በእህቴ በኩል ጭብጥ ያለ እንደው አንድ አርጌ መናገር ብፈልግ ከነዚህ ከክፉ ሰራተኞች እንድንጠበቅ እግዚአብሔር ተናግሮናል በእህታችን ወንጌላዊት አስቴር በኩል እና ከዛም ባለፈ ሰፋ ያለ ትምህርትን እግዚአብሔር ሰጥቶናል። አሁን ደግሞ ትምክህታችን እማ ላይ ነው የሚለውን ጥያቄ አዘል ትምህርትን እግዚአብሔር በእህታችን አገልጋይ ሀና በኩል ሰጥቶናል። ዛሬ በዓለማችን የምናየው ነገር የትምክህት ነገር ነው ብዙ ነገሮችን እያበላሸ ያለው እያለ እግዚአብሔር በእሷ እያለፈ ይናገር ነበር በመንፈሱ። እግዚአብሔር ይመስገን። አዎ፣ ምንድን ነው ትምክህት አድርገን የያዝነው? ጌታ ኢየሱስ ክርስቶስን የሚሸፍን፣ የሚደብቅ፣ ከጌታ ጋር ያለን ግንኙነት የሚያላላ፣ የሚያርቅ፣ ያለንን relationship እንደሚገባ ከክርስቶስ ጋር እንዳንቀጥል የሚያደርጉትን ነገር በልባችን ያለውን ወይም የምናስተውለውን፣ ምናልባትም የማናስተውለውም ሆኖ አንዳንዴ ትምክት ብለን የያዝናቸው የምንኮራባቸው፣ አንዳንዴ እግዚአብሔርን ነገር ለቀቅ እንድናደርግ የሚያግዙ የማይጠቅሙን ነገሮች አሉ እና ዛሬ እንድንፈትሽ ነው። እግዚአብሔር መቼም ቃሉን ሲልክ ያው ሰው ፊትን በመስታወት አይቶ እንደሚሄድ ያክል እንደዛ የሚያሳየን ነው። ያለንበትን ሁኔታ ይገልጥልናል። ክብር ለጌታ ለአምላካችን ይሁን። እንግዲህ ወደ እኔ ክፍል እገባለሁኝ። ምዕራፍ 3ን ከቁጥር 8 አንስቶ እስከ 9 ድረስ ያለውን በአንድ ላይ እናየዋለን። ሁለት ጥቅስ ነው። እንደዚህ ይላል። ጌታ ይባረክ። አዎን አለ። አሁን እንግዲህ ይቀጥልና ሐዋርያው ጳውሎስ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ እያለ ካለፈው ህይወቱ ጌታን ከመቀበሉ በፊት የነበረውን ህይወት፣ ያን ጊዜ በሚኖርበት ጊዜ ክብሩ የነበረውን ነገር አሁን ይሄንን በክርስቶስ ያገኘውን ጽድቅ፣ እግዚአብሔር ልጅ ኢየሱስ ያገኘውና በእርሱ ደግሞ መገኘት የሚፈልግበትን ያንን ጽድቅ ካለፈው ህይወቱ ጋር ሲያነጻጽር ለካ በፊት የምኮራበት፣ ለካ በፊት እንደ ጽድቅ ያየሁት፣ ለካ በፊት ክብሬ የሆነው ነገር አሁን ምን ሆነ እያለ ነው የሚናገረው። እንደ ጉድፍ እቆጥረዋለሁ አለ። ክብር ለጌታ ለአምላካችን ይሁን። ይሄን ኢየሱስን ሲያገኘው ለካ በፊቱ እንደዛ የገዘፈው፣ በፊት ለፊቱ በህይወቱ ከፍ ብሎ የታየው ነገር ለካ ጉድፍ ነበረ እያለ ይናገራል። ነው አንድ ቦታ ሳነብ ይገርማችኋል። ጉድፍ ብሎ አሁን በዚህ ቦታ የተጻፈውን በዕብራይስጥ ወይም ደግሞ በግሪክም ሲመለከቱ የመጽሐፍ ቅዱስ አዋቂዎች ይሄ ጉድፍ መጣያ ቦታ፣ ይሄ waste የሆነ የሚጣልበት፣ የሚጠራቀምበትና የሚቃጠልበትም ጭምር እንደሆነ፣ የማይጠቅሙ ነገሮች ሁሉ ተከማችተው የሚነዱበት እንደሆነ አንድ የሆነ ትንሽ article አየሁኝ። እግዚአብሔር ይመስገን። እንደዛ ጉድፍ ነው፣ እንደማይጠቅም ነገር ነው። ጉድፍ ለምንም ነገር አይጠቅምም ወገኖቼ፣ የማይረባ ነገር ነው፣ የሚጣል ነገር ነው። ስለዚህ ያ ክብሬ የመሰለኝ ነገር በሙሉ ለካ ጉድፍ ነበረ፣ ለካ የማይጠቅመኝ ነበረ፣ ለካ ክብር አልነበረም፣ ለካ የሚያጸድቀኝ ነገር አልነበረም። ለምን? ምክንያቱም አሁን ያየሁት ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ አለ፣ ሌሎቹ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጠርኩ አለ። ክብር ሃሌሉያ። ይሄንን ጌታ ስናገኝ ያ የምንኮራበት፣ ያ ክብራችን ነው ብለን የምንለው፣ ያ ትምክታችን ነው ብለን የምንለው ነገር እንደ ጉድፍ ይሆንብናል። ጳውሎስ እንደተናገረ ከእግዚአብሔር ልጅ ከኢየሱስ የሚበልጥ ነገር እንዳይደለ መረዳቱን በመንፈስ ቅዱስ ወደ ውስጣችን ያመጣል። ወገኖቼ፣ ከእግዚአብሔር በላይ የምናደርገው ምንም ነገር እንደሌለ እንረዳለን። ይሄ ነው የሚናገረው ሐዋርያው ጳውሎስ፣ ከክርስቶስ ጋር የሚወዳደር አንዳች ነገር እንደሌለ እያረጋገጠ ነው የሚናገረው። አሁን ሲቀምሰው እህታችን ቅድም እንደተናገረችው በደማስቆ መንገድ ላይ ያገኘው ኢየሱስ ካገኘው በኋላ ከሱ ጋር የሚወዳደር ነገር፣ ከፍ ያለ ነገር፣ እንደ ትልቅ የሚቆጠር ነገር፣ እንደ ክብር የምናየው ነገር እንደማይኖር፣ ተወዳዳሪ የሌለውን ጌታ በህይወት ውስጥ ካደረገ በኋላ የሚያወዳድረው ነገር ምንም እንደሌለ ጳውሎስ ይናገራል። እግዚአብሔር የተባረከ ይሁን። ያው ቅድም እንዳልኳችሁ ባለፈው ህይወቱ ክርስቶስን በደማስቆ መንገድ ላይ ከመገናኘቱና በህይወቱ ላይ ከማስገባቱ በፊት ስኬት ብሎ ሲያስባቸው የነበሩትን ሁሉ ምንም እንዳልነበሩ ተረዳ ማለት ነው። ጉድፍ፣ እንደ ጉድፍ ቆጥራለሁ ሲል ያ ስኬት ያለው ነገር ሁሉ ለካ ከንቱ ነበር ወገኖቼ፣ ለካ ከንቱ ነበር። ኢየሱስ ለካ ሁሉን የሚሸፍን ነው። ለካ ከሁሉ በላይ ነው ወገኖቼ። ለካ ዘላለማዊ ነው።
ለካ ጽድቁ በምድር ላይ በፊት ሲያደርግ ከነበረው ሕግን ከሚጠብቀው ነገር ሁሉ በላይ እንደሆነ ተረዳ ማለት ነው። ስለዚህ በቀደመው ህይወቱ ስኬት የመሰሉት፣ ክብር የመሰሉት፣ ትልቅ የመሰሉት ነገር እግዚአብሔርን የተከተለ ያስመሰለው ስራዎቹ ሁሉና ይመካባቸው የነበረውን ሁሉ በዚሁ ምዕራፍ ከቁጥር 5 እስከ 6 አይተናቸዋል። ቅድም እህታችን ስታነብልን ነበር። ጌታ ይባረክ። እነዚህ ሁሉ ነኝ እያለ ሲያወራባቸው የነበረው ነገር ለካ ጥቅም የላቸውም። እንደውም የሐዋርያው ህይወት ምን ሆነ? ግቡ ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ ኢየሱስ፣ ስለ ጌታው እውቀት ነገር ሁሉ ጉዳት እንዲሆን መቁጠር ነበር። ስለ ክርስቶስ ኢየሱስ፣ ስለ ጌታ እውቀት ሁሉ ነገር እንደ ጉዳት መቁጠር ነበር። የተወው ነገር ሁሉ በስጋ ሆናችሁ ስትመለከቱት የሚጠቅሙት ነገሮች ነበሩ በምድር ላይ ላለው ነገር። ነገር ግን አሁን ስለ ጌታ እውቀት ነገር ሁሉን መተው ጉዳት የመሰለውን ነገር የጌታውን ክብር በህይወቱ እንዲወጣ እንዲጎላ አደረገው ማለት ነው። የቀደመውን ክብሩን የጣለ ነበር። ከህግ ሳይሆን እንዳለው አሁን በዚህ በቁጥር 8 እና 9 ላይ በክርስቶስ በማመን ያለውን ጽድቅ በማግኘት ሌላውን ሁሉ ግን እንደ ጉድፍ የቆጠረ የጌታ ባሪያ ነበረ። የሐዋርያው ትኩረት ወገኖቼ በክርስቶስ ላይና ከክርስቶስ ጋር በተገናኘ ላይ ብቻ ነበር። እግዚአብሔር የተባረከ ይሁን። ዛሬ ትኩረታችንን እንድናይ ደግሞ በእነዚህ ቁጥሮች ውስጥ እግዚአብሔር ይፈልጋል። እምን ላይ ነው ያተኮርነው? የሐዋርያው ጳውሎስ ትኩረት በክርስቶስ ላይና ከክርስቶስ ጋር በተገናኘ ላይ ብቻ ነበር ወገኖቼ። ምክንያቱም ከፍ ያለ ነገር ስለሆነ፣ የዘላለምን ነገር የምናይበት ስለሆነ፣ የምናገኝበት ነገር ስለሆነ፣ ጳውሎስ ስለገባው ወገኖቼ ያንን ሁሉ በፊት ሲጠቀምበት በፊት ክብሩ ሲሆን የነበረው ነገር እንደ ጉድፍ ቆጠረና አሁን ስለ ክርስቶስ ስለ ጌታ እውቀት ለማወቅ ብቻ መገስገስ፣ ክርስቶስን እና ከክርስቶስ ጋር የተገናኘው ነገር ላይ ብቻ ማተኮር ምርጫው አደረገ። ጌታ ይባረክ። የማይጠቅመኝ ነው አለ። ማተኩርበት ክርስቶስ ላይ ብቻ ይሁን ብሎ አለ። በዚሁ ክፍል በምዕራፍ 3 ቁጥር 7 ላይ ቅድም ሲነበብ ነበረ። እህታችን አገልጋይ ሀና ስትናገር ነገር ግን አለ ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ይላል። እግዚአብሔር ይመስገን። ረብ ማለት እንግዲህ ለእኔ ጥቅም የመሰለው ነገር፣ ለእኔ የሚጠቅመኝን ነገር ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ እያለ ይናገራል። ክብር ለጌታ ለአምላካችን ይሁን። የሚገርመው ነገር ቅድም እህታችን አገልጋይ ሀና ስትናገር ኤርምያስ 9:23 እና 24ን እኔም እዚህ ላይ ይዤዋለሁ እና ብዙ እዛ ላይ አልናገርም፣ ከሚገባው በላይ እህታችን ለመናገር ለመግለጽ ሞክራለች። የሚለው ምንድነው? እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካ ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር ብሎ በኤርሚያስ ዘመን እንኳን እግዚአብሔር ይሄን ተናግሯል። እና ጳውሎስ የተረዳው መረዳት ይሄ ነው። መመካታችሁ ነው የሚለው እግዚአብሔር በእኔ ምሕረትን የሚመካ ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካል። ጳውሎስ የተረዳው ነገር ይሄ ነው። ክብር ለጌታ ለአምላካችን። ሁሉን በሚችል በእግዚአብሔር ላይ ትምክህቱን አድርጓል። ሌላው ከዚህ ክፍል የምናየው ሐዋርያው ጳውሎስ ክርስቶስን ማግኘትና በእርሱ መገኘትን መፈለጉን እናያለን ወገኖቼ። ቁጥር 8 ላይ ይሄንን ነው የተናገረው። ክርስቶስን አገኝ ዘንድ ይልና ይቀጥልና በጣም ዛሬ ለኛም እንድናውቀው የሚያስፈልገው ነገር ወደ መጨረሻው ቁጥር 8 ላይ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥራለሁ እያለ ነው የሚናገረው። ክርስቶስን ማመን አንድ ነገር ነው። በእርሱ ውስጥ ሆኖ ለእርሱ መኖር ደግሞ ቁልፍ ጉዳይ ነው ወገኖቼ። በእርሱ እገኝ ዘንድ አለ። ክብር ለጌታ ይሁን። በእርሱ ውስጥ ተገኝቶ በወደደው ባመነው አምላኩ አምኗል። አሁን ደግሞ በዚህ ባመነው በክርስቶስ ውስጥ መገኘትን ምርጫው እንዳደረገና ሁሉን እንደ ጉድፍ አድርጎ ደግሞ እንደቆጠረለት ይህንን እንመለከታለን። ስለዚህ እነዚህ ሁለት የተናገራቸው በቁጥር 8 ላይ በጣም እንድናስተውል እፈልጋለሁ። ክርስቶስን አገኝ ዘንድ ይልና ይቀጥልና ወደ መጨረሻው ላይ በእርሱ እገኝ ዘንድ አለ። በክርስቶስ ተገኝቶ መኖር ደግሞ የሚባለውን ነገር ምርጫው ያደረገ ጌታ ነው። ስለዚህ ማመን ሌላ ነገር ነው እንዳልኳችሁ፣ በእርሱ ውስጥ ደግሞ በክርስቶስ ውስጥ ሆኖ ለእርሱ መኖር ደግሞ ቁልፍ ነገር እንደሆነ እንድናውቅ ሐዋርያው ይሄንን ይናገረናል። እነዚያ እንደ ክብር ይቆጥራቸው የነበሩትን ሁሉ ክርስቶስ በልጦበት እንደ ጉድፍ ሲቆጥራቸው ተመልክተናል። ምን ይሆን ዛሬ ከክርስቶስ የበለጠብን ወገኖች? እህቶቼ ሲጠይቁ ነበረ። እኔም እጠይቃለሁ። ዛሬ ከክርስቶስ በላይ የሆነብን ነገር ምንድን ነው እያልን ራሳችንን እየመረመርን ወደ ክርስቶስ እንድንመጣ የመጀመሪያውን ቦታ በህይወታችን እሱ እንዲይዝ፣ ወገኖቼ ክርስቶስን የሚሸፍን ነገር በምንም አይነት መልኩ በህይወታችን እንዳይገለጥ ተግተን ተግተን ወገኖቼ የእግዚአብሔርን ቃል በማወቅ እየጸለይን እንድናስተካክል። እግዚአብሔር መንፈስ ቅዱስ ተናጋሪ ነው፣ ይጠቁማል፣ ይገስጻል፣ ወገኖቼ ያሳያል። የውስጣችንን ነገር በመንፈሱ በቃሉ ያሳየናል። ስለዚህ ምንድን ነው ዛሬ ከክርስቶስ የበለጠብን እያልን እየጠየቅን ህይወታችንን እንድናቀና ወገኖቼ እግዚአብሔር የሰማይ አምላክ ይርዳን። ሐዋርያው የማያድኑት ለድነቱ ምንም አስተዋጽኦ የማያደርጉ እንደነበሩ አውቆ ከዚህ በፊት ይኖርበት የነበረው ህይወት ለእግዚአብሔር ቀናኢ ሆኖ የጠበቃቸው ስርዓቶችና ህግጋቶች ክብሮቹ የሮጠለት እንደውም ሲሮጥ እንደውም ለእግዚአብሔር ቀናኢ ሆኖ ለሃይማኖቱ ሲተጋ ሌላውን ያሳደደበትና ያሳሰረበት የገደለበት ሁሉ ጉድፍ ናቸው ይለናል። ያ ክብሩ በክብሩ ነው እኮ በተሰጠው ስልጣኑ ወገኖቼ፣ በትምክህቱ ነው እነዚህን ሁሉ ነገሮች ሲያደርግ የነበረው። ግን ሳያውቅ ለእግዚአብሔር የቀና መስሎት ነበረ እንደነዚህ አይነቶቹን ነገሮች ሲያደርግ የነበረው። አሁን ግን ጉድፍ ነው እያለ ይጠቅሳቸዋል። ከክርስቶስ በላይ ሲመካበት የነበሩት ሁሉ ነገሮች ከክርስቶስ የለዩት፣ ከክርስቶስ ያራቁትና እንቅፋቶች መሆናቸውን አውቆ ያሳውቀናል። ወገኖቼ ይሄንን ነው ኤኮ የሚያደርገው። ሲያደርግ የነበረው ነገር ሁሉ ከክርስቶስ ጋር የሚያገናኘው ሳይሆን ከክርስቶስ የሚለዩት፣ ከሱ የሚያርቁት እንቅፋቶች ሆነው በመካከል የገቡ ክፉ ስራዎች እንደሆኑ እንመለከታለን። ትምክህት አድርጎ የያዘው። ስለዚህ ወገኖቼ የስጋ ትምክህት ቅድም ወገኖቼም ሲናገሩት ነበር፣ ከክርስቶስ ጋር ላለን ግንኙነት እንቅፋት ነው። አዎ የሚመካ ማንም ቢኖር በእግዚአብሔር ይመካ ነው የሚለው። ትምክህታችን ከእግዚአብሔር ውጪ ከሆነ እንቅፋት ነው ከእግዚአብሔር ጋር አብሮ ለመራመድ ወገኖቼ፣ ከክርስቶስ ጋር ያለንን relationship ሊያደፈርስ ወይም እንቅፋት ሊሆን ሊለያየን በጣም ጉልበትና ኃይል አለው። በእግዚአብሔር ዘንድ ጻድቅ የሚያደርገው በክርስቶስ ማመን ብቻ እንደሆነ ሐዋርያው ተረድቶ እንደውም በኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ድረስ እንደዚህ የሚል ቃል ሲናገር እናየዋለን። ጸጋው አለ በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። የስራን ነገር የህግን ነገር በሙሉ አውጥቶ ጸጋው ነው በእምነት ያዳናችሁ፣ እናንተ የተቀበላችሁት በራሳችሁ ስራ አይደለም፣ የምትመኩበት ነገር ሊኖራችሁ አይገባም እና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም እያለ ይናገራል። ሐዋርያው የክርስቶስ ስራ ብቻ ነው የሚያድነው የሚያጸድቀው እያለ ነው የሚናገረው። ስለዚህ የምንመካበት ነገር ሊኖር እንደማይገባ ከክርስቶስ ስራ ውጪ እኛ ያደረግነው ወይም ልንኮራበት ወይም ደግሞ ልንመካበት የሚገባን ነገር እንደሌለ ቁልጭ አድርጎ በዚህ በኤፌሶን ውስጥ ያሳያል። ሄደን እንደገና ሐዋርያት ስራ ውስጥ ስንመለከት ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና እያለ ይናገራል። እግዚአብሔር የተባረከ ይሁን። ስለዚህ ትምክታችንን ሁሉ ወዴት ነው የምናመጣው? ጳውሎስ እንዳለ፣ ጳውሎስ በህይወቱ አይቶ ቀምሶ ኖሮት አሁን ደግሞ ጽፎልን ወገኖቼ እንዳነበብነውና እየተማርን እንዳለው ከእግዚአብሔር ቃል ትምክት በእግዚአብሔር ላይ ብቻ ነው የሚጣለው። በራሳችን ትምክት የለም። በራሳችን ስንመካ፣ በስጋ ስራ ላይ ስንታመን ወገኖቼ እንዳየነው እህቶቼም እንደተናገሩት ዛሬም በዓለም እንደምንመለከተው እኔ ነኝ የሚል፣ ወደ ራስ የሚጠቁም፣ ወደ ራስ የሚያሳይ፣ ወዳለን ነገር ላይ እንድንመለከትና እንድንተማመን ስለሚያደርግ የእግዚአብሔርን ነገር ከውስጣችን ያወጣዋል። ስለዚህ ትምክታችን እግዚአብሔር እሱ የናዝሬቱ ኢየሱስ እሱ እንዲሆንልን እግዚአብሔር እየተናገረን ያለው። በዮሐንስ 14 ቁጥር 6 ላይም ደግሞ ጌታ ኢየሱስ ክርስቶስ ራሱ ደግሞ ይሄን ተናግሯል። እኔ አለ መንገድና እውነት ሕይወትም ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም አለ። ምንም የትኛውም አይነት ስራ ስንፈጽም ብንውል፣ የትኛውንም ያክል ሕግ ስንጠብቅ ብንውል፣ አሁን ባለፈው ጊዜ እንደተነጋገርነው ጳውሎስ በጣም አድርጎ ሲናገር የነበረው አይሁዳውያኖች ካልተገረዙ አህዛብ ጌታን እንኳን ቢያውቁ በቂ አይደለም፣ የጌታ የሰራው ስራ የማዳን ብቃት የለውም ብለው በጣም አህዛቦችን ይገፉ ነበር። የእነ አብርሃምን ሕጉን መደረግ አለበት፣ ግዝረት መደረግ አለበት እያሉ አህዛቦቹን ሲያስጨንቁ ይሄ ወንጌል ትክክለኛ ወንጌል አይደለም እያለ ነበረ ጳውሎስ የሚናገረው። ጽድቃችሁ በክርስቶስ ኢየሱስ ነው የተሰራው። ከህግ የሚሆን ጽድቅ የለም። በክርስቶስ በሰራው ላይ የሚጨመር የሚደረብ ነገር ሊኖር አይገባም። አዳኙ የሰራው ስራ ብቃት አለው፣ አንተን ሊያድንህ አንቺን ሊያድንህ እያለ ነበረ። ወንጌሉ እንዳይጣመም ይመልስ ነበር። ሰዎች ግን አይሁዳውያን የዳኑ ግን ይሄ መሆን አለበት ብሎ ሲከራከሩ ነበር። እንደውም ምናልባት ወደኋላ ሄዳችሁ ካያችሁት እነ ጴጥሮስ ሁሉ ሳት እስከሚሉ ድረስ፣ እነ በርናባስ ሁሉ በእንደዚህ አይነቱ ትምህርት ውስጥ ወሰድ እስከሚሉ ድረስ ይሄንን ትምህርት ለመቀበል ወይም ደግሞ ሰውን ለማስደሰት ሲሉ እውነቱን ቢገባቸውም እንኳን አይሁዳውያኖቹን ፈርተው ወደ እነሱ ትምህርት ሸፈፍ ሲሉ ሲመልሳቸው እንመለከታለን። እንደውም ፊት ለፊት እንደተገሰጹ አይተናል ባለፈው ትምህርት። ስለዚህ ኢየሱስም ራሱ እንኳን እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። በየትኛውም ስራችሁም ልትመኩበት የምትችሉት፣ ልትድኑበት የምትችሉበት፣ ልትጸድቁበት የምትችሉበት ስራ የላችሁም ነው የሚለው። ስለዚህ ትምክታችንን ሁሉ በእግዚአብሔር ላይ በክርስቶስ ላይ እንድንጥል ይናገረናል ይሄ ቃል። መመኪያ ወገኖቼ መዳኛ ሊሆን የሚገባው በህይወታችን ኢየሱስ ክርስቶስ ብቻ እንደሆነ ቃሉ እየተናገረን ያለው። ዛሬ ትምክህት ብለን የያዝነውን ነገር እግዚአብሔር ያስጥለን። የመጨረሻውን ሁለት ቁጥር እናገርና አበቃለሁ። እንግዲህ አሁን ፊልጵስዩስ 3:10 እና 11ን አሁንም አንድ ላይ እናያቸዋለን። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ እያለ ጳውሎስ ይናገራል። እስከ የት extent ድረስ እንደሄደ ከዚህ ንግግሩ ማየት እንችላለን ወገኖቼ። የቀመሰውን ነገር በደንብ አድርጎ አጣጥሞ አውቆታል። ስለዚህ እርሱንና ትንሣኤውን፣ ማን ነው እርሱ? ክርስቶስንና ትንሣኤው፣ የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። በክርስቶስ ማመን ሶስት የክርስቶስ ህይወትን መካፈልን ያካትታል። ይህ አሁን እዚህ በቁጥር 3 ላይ ያየነው፣ ማን ነው? በቁጥር 10 እና 11 ላይ ያየነው ነገር ሶስት የክርስቶስን ህይወት መካፈልን ያካተተ እንደሆነ ይሄ ጥቅስ እንመለከታለን። አንደኛው ኢየሱስን ማወቅ የትንሣኤውን ኃይል መካፈል እንደሆነ ጳውሎስ በዚህ ጥቅስ ውስጥ ውስጥ ሰውሮ ይናገራል። ሁለተኛው ደግሞ የኢየሱስ ትንሣኤ ሞትን ድል መንሳቱ ተካፋዮችም ጭምር እንደሚያደርገን፣ ድል መንሳቱ እኛንም ድል እንደነሳን ተካፋዮች እንደሚያደርገን ያካተተ ጥቅስ ነው። እንደገና ደግሞ በሶስተኛ ደረጃ ኢየሱስ ድል በማድረጉ የመዳን መንገድ ተከፈተ። በዚያም መንገድ በማመን በመግባት ተካፋዮች እንዳደረገን የሚናገር ቃል ነው። ይሄ ሰው ምንድን ነው ያለው? የኢየሱስን የትንሣኤውንና እርሱንና የትንሣኤውን ኃይል እንዳውቃል፣ በመከራውም እንድካፈል፣ ወደ ሙታን ትንሣኤ ሊደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ብሎ የተናገረው እነዚህን ሶስት ነገሮች አካቷል። ሌላው ሐዋርያው ቤተ ክርስቲያን ለክርስቶስ መኖሯ በክርስቶስ ደስታና መከራ መካፈልን እንድንጨምርም ለመግለጽ ይሄንን ተናግሯል። ወገኖች አያችሁ፣ የክርስቶስን መከራ ተካፋይ መሆን መፈለጉ የክርስቶስን መከራ ስቃዩን በምድር ላይ ያለችው ቤተክርስቲያን ግንቡን አይደለም እናንተና እኛን በክርስቶስ ደስታውም ላይ እንደገናም ደግሞ በክርስቶስ መከራውንም ጭምር አብረን የምትካፈል እንደሆነች ቤተክርስቲያንን እዚህ ውስጥ አብሮ እዚህ ጥቅስ ውስጥ እናገኘዋለን። ሐዋርያው ያለፈበትን መከራ ሁላችንም እናውቃለን ወገኖቼ። አንድም ቀን በእፎይታ አላለፈም። ክርስቶስን ከተገናኘ ጀምሮ በብዙ ስደት ውስጥ ቅድም እህታችን ሀና ስታነብ ነበር። በመከራ፣ በመገፋት፣ በችግር፣ በግርፋት፣ በድንጋይ መወገር፣ በብዙ በብዙ በእስራት ያሳለፈ ነው። ክርስቶስንና የትንሣኤውን ኃይል እንዳውቅ፣ በመከራው እንድካፈል፣ ወደ ሙታን ትንሣኤ ሊደርስ ቢሆንልኝ እንድመስለው እመኛለሁ ብሎ ይናገራል እና መከራውንም ቀምሷል። ይሄ ሰው በምድር ላይ ለእግዚአብሔር ክብር መከራ እየተቀበለ እንዲያልፍ የተጠራ የእግዚአብሔር ሰው ነው። ጳውሎስ በስጋው እንደ ክርስቶስ ለመሞት የሚለውን ጽንሰ ሐሳብ ሳይሆን የሚናገረው እዚህ ላይ ለኃጢአትና ለፈተና ለዓለም መሞትን ነው የሚናገረው ወገኖቼ። በዚህ ክርስቶስን ለመምሰል ለመለወጥ የሚፈልገውን ማንነቱን ነው የሚያወራው የሚናገረው። እንደውም ገላትያ ምዕራፍ 2 ቁጥር 20 ላይ እንደዚህ ብሎ ይናገራል ጳውሎስ ራሱ፣ ከክርስቶስ ጋር ተሰቅያለሁ ይላል። በሰውነት አልተሰቀለም። ከክርስቶስ ጋር ሄዶ በመስቀል ላይ ስጋው አልተሰቀለም። ግን የሚናገረው ምስጢር አለው። ቅድም ከላይ እነዛን ሶስት ነጥቦች ያነሳውበት ምን አለ? ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም አለ። ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው አለ። ክብር ለጌታ ይሁን። አንደኛ ጴጥሮስ 4 ከቁጥር 1 እስከ 2 ድረስም ምንድን ያለው? ክርስቶስም በስጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት ይላል። በስጋ መከራን የተቀበለ ኃጢአትን ትቷልና እያለ ይናገራል። እግዚአብሔር ይመስገን። ስለዚህ ለክርስቶስ በየትኛው መንገድ ራሱን አሳልፎ እንደሚገባ ለዓለም፣ ለፈተና፣ እንደገና ደግሞ ለኃጢአት መሞትና በሕያውነት እንደ ክርስቶስ በከፈለው ዋጋ ለመኖር የሚፈልገውን መለወጥ፣ መልበስ፣ መምሰል ክርስቶስን የሚፈልገውን ማንነቱን ነው የሚናገረው። ወገኖቼ አንድ ክርስቲያን እንዲህ አይነት ህይወት ሊኖር ይገባዋል። ክብር ለጌታ ለአምላካችን ይሁን። ከሱ ጋር አብሬ ተሰቅያለሁ ካለ እንግዲህ ክርስቶስን imitate እያደረገ ነው። እንደውም በድፍረት ጳውሎስ የተናገረው እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ እያለ ሲናገር ነበር። የክርስቶስን አካሄድ እያጠበጠበ የኖረ ሰው ነው። እግዚአብሔር የተባረከ ይሁን። ዛሬ ወገኖቼ ክርስትናችን ክርስቶስን ለመምሰል እያደገ መሄድ ያለበት ለኃጢአት መሞት፣ ለዓለም መሞት ወገኖቼ እምቢ ማለት ወገኖቼ ያንን አይነት ህይወት እየኖርን በምንሄድበት ጊዜ እግዚአብሔርን ደስ የሚያሰኝ ደግሞም በሚያስመካው በሱ ላይ እየተደገፍን እንድንሄድ የሚረዳ ህይወት ይሆንልናል ማለት ነው። እግዚአብሔር ለዘላለም ስሙ የተባረከና የተመሰገነ ይሁን። እንግዲህ እግዚአብሔር ከዚህ 11 ጥቅስ ውስጥ በጣም ፍሬ ያለው፣ እንደውም በጣም ረጅም ጊዜ ወስደናል፣ የሚያልቅም አይደለም። እናንተ ደግሞ በግላችሁ ይሄንን ቃል ይዛችሁ እንድታጠኑ አደራ እንላችኋለን። ምክንያቱም አንድ ክርስቲያን ሊኖር የተገባው ህይወት ስለሆነ ጳውሎስ የኖረውን ህይወት እዚህ ላይ አስቀምጧል በጌታ እርዳታ። ዛሬ ደግሞ እኛ አባቶቻችን የኖሩትን የእግዚአብሔር መንፈስ እያገዘን ክርስቶስን ለመምሰል የምንመርጣቸው መንገዶች መኖር መቻል አለባቸው ወገኖቼ፣ ትምክታችን ክርስቶስ እንዲሆን። ደግሞም እንደገና ቅድም እህታችን እንደተናገረችው እህታችን ወንጌላዊት አስቴር ከሐሰተኞች ከክፉ ሰራተኞች እንድንጠበቅ ወደ እግዚአብሔር ቃል ውስጥ ገብተን የእግዚአብሔርን ቃል እውቀት እንድንገበይ እንድንመገብ የሰማይ አምላክ እግዚአብሔር እሱ ያግዘን። እህቴ ሀና ትጸልይልና ፕሮግራማችንን እዚህ ላይ እንጨርሳለን። ሃሌሉያ።
አሜን። ክብር ለአምላካችን ለእግዚአብሔር።
አሜን አሜን።
ተባረኪ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን።
አሜን።
እንጸልያለን ጌታ እንዲረዳ እዚህ በሰማነው እውነት እንድንኖር ወገኖቼ፣ እኔም እህቴም በቃ እንድንኖር ጌታ ተናግሮናል፣ ጌታ ብሎናል። አይኖቻችንን እሱ ላይ አድርገን በቃ ይሄን ያለቀ ዘመን ወገኖቼ በክብር ማጠናቀቅ እንዲሆንልን።
አሜን።
ወገኖቼ ምንም ምልክቶቹ የምናያቸው ብዙ ነገሮች የጌታ መምጣት ነው የሚያሳዩት። በቃ ጌታ ይመጣል፣ ደግሞ እኛም እንሄዳለን፣ አናውቀውም። በቃ ሁሉ ነገር እየተጠናቀቀ ያለበት ጊዜ ይመስላል አይደል? ምልክት ነው የነገረን። በቃ ከአብ በስተቀረ ማንም አያውቅም ማለት ግን ምልክት ነግሮናል። የምናያቸው ምልክቶች እነዚህ ናቸው እና በዚህ ወገኖች አባቶች የዛን ጊዜ የመጨረሻው ዘመን ካሉ እኔና እናንተ የመጨረሻ መጨረሻ አይሆንም። በዚህ ዘመን ግን አጥብቀን ትምክቶቻችንን ሁሉ ጥለን ዛሬ በምን ሁኔታ ይሆን ያለ ነው? እነ ዮሐንስ አይደል? ዮሐንስ ራእይን የጻፈልን በቃ እኔ ወንድማችሁ ነኝ ይላል አይደል? እዚህ ራእይ 1 ላይ እኔ ወንድማችሁ ይሆን ከእናንተ ጋር አብሬ መከራውን መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል የሆነ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፊጥሞ በምትባል ደሴት ላይ ነበር፣ እዛም በመንፈስ ነበርኩ ይልና በመንፈስ በጣም ታላቅ ነገር እንዳየ ይነግራል ነው። እንግዲህ ዛሬ ያለንበት ብዙ ምናልባት የሆነ ስርዓት ውስጥ ነው፣ ግን ዓለም ስታዩት በጣም ድብልቅልቅ ያለበት ዘመን ላይ ነው ያለነው እና በዚህ ዘመን ግን ምን እናያለን ወገኖች? ምንድን ነው እያየን ያለ ነው? ምንድን ነው የምንመለከተው? ሃሌሉያ። ጸልያለሁ ዛሬ እግዚአብሔር ማህተሙን የፈታ በቃ በጣም እዚህ ምዕራፍ 5 ላይ ማህተሙን ይዞ እንደመጣ ከፈተው ይላል፣ ግን የሚፈታውን አልተገኘም ይላል። በሰማይ ታየ፣ በምድር ታየ፣ ከምድርም በታች ታየና ከዛ የሚፈታ ስለሌለ አለቀስኩ ይላል ዮሐንስ ምዕራፍ 5 ላይ። ከሽማግሌዎች አንዱ ግን እንዲህ አለኝ ይላል ቁጥር 5:5 ላይ አታልቅስ፣ እነሆ የይሁዳ ነገድ የሆነ አንበሳ እሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። ለዚህ ጌታ ነው ትምክታችንን የምንጥልለት ወገኖች። ዛሬ ዙሪያችንን የሚከበንን የምንጥለው ድል ለነሳው ጌታ ነው፣ ለታረደው በግ። ከዛም በኋላ በፊት እኮ አላየሁም። ከዛም በኋላ ግን እንዲያ በዙፋኑ በአራቱ ሽማግሌዎች መካከል በአራቱ እንስሶች መካከል በሽማግሌዎች እንደታረደ በግ ቆሞ አየሁታል። ሃሌሉያ ራፓጋናማ እንጸልያለን። ጌታ ዛሬ መንፈስ ቅዱስ የዘላለም አባት እግዚአብሔር አይኖቻችን ተከፍተው አንተን ማየት እንድንችል እንደ ዮሐንስ እስራታቸው አልያዛቸው ጌታ የተጣሉበት መጣል አልያዛቸው። ለቤተ ክርስቲያን ለእኛ ዛሬ የምንጽናናበትን ማህተሙን የፈታ የይሁዳ አንበሳ አንተ እንዳለ አታልቅሱ። ዛሬ በብዙ የምናለቅስበት ነገር አለ። ምድር ዝብርቅርቅ ብላለች። ብዙ ተስፋ ያደረግናቸው ነገሮች በዜሮ ተባዝተዋል። ጌታ ይሄኛውን እንጨብጣለን ስንለው ሁሉ ነገር ባዶ እየሆነ ነው። ግን እንዳለቀሰ ዮሐንስ አለቀስኩ አለ። ሃሌሉያ። ግን ማህተሙን ይፈታ ዘንድ የተገባው ከዳዊት ስር የሆነው ሃሌሉያ የናዝሬቱ ኢየሱስ ደግሞ እንደታረደ በግ ሆኖ ቆሞ የታየ ወገኖቼ፣ እንደ በግ ለእኔና ለእናንተ ታረደልን። ስለዚህ ክብር ለሱን። ዛሬ አይኖቻችን ወደ እሱን በብዙ የከበደን ሰዎች አለን። በብዙ ግራ መጋባት ውስጥ ያለን ሰዎች አለን። ይሄ ጌታ ይመጣል። ሃሌሉያ። እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል። የሚመጣ ጌታ እናመልካለን። ስለዚህ ትምክቶቻችንን ዛሬ ጥለን ዛሬ ይሄ ነው ያልነው የያዝነው በቃ አለቅ ያልነውን እንለቃለን ወገኖች፣ እንለቃለን። በቃ የታገለንን እንተዋለን። አለቅ ያለንን ወገኖቼ፣ የያዘንን ጨምድዶ የያዘንን ወገኖቼ ጌታን ፊት ለፊት ማየት እንወዳለን። ከጌታ ጋር ለዘላለም መኖር እንወዳለን።
ትምክት ያልነውን ዛሬ እንጥለዋለን። ሐዋርያ ጳውሎስ ጣልኩት አለ። ለምን ቢባል ወገኖቼ ትምክት ቢደረግበት የሚያስመካ እሱ ደግሞ ደስ የምሰኘው በእንደዚህ አይነቶች ነው አለ። ዛሬ እግዚአብሔር ሕዝብህ አንተን በማመን፣ በአንተ በመመካት፣ በአንተ ያገኘውን ጽድቅ እሱ ላይ እንዲጣበቅ፣ ዙሪያውን ከያዘው ጌታ ሆይ ምድራችን ላይ ካለው ከዚህ ጠላት እየሰራበት ካለው ማንኛውም የጠላት አሰራር ወገኖች የነቃን እንድንሆን ያስፈልገናል። የነቃን፣ እንደ አማኝ የነቃን እንድንሆን ወገኖች፣ የነቃን። አንዳንዱ ነገር እንዲህ ለሰው ልታስረዱት የማትችሉት ግን ጠላት በረቀቀ ሁኔታ ምድሪቷ ላይ እየሰራ ያለውን ወገኖቼ፣ እኔና እናንተ ግን ትምክታችንን የዛን ጊዜ ጠላት መስራት አይችልም። ትምክታችንን ስንጥለው እግዚአብሔር ሆይ ህዝብህ ወደ አንተ እንዲጣበቅ ከትላንት ይልቅ ጌታ ሆይ ከተያዘው ነገር ተላቆ፣ ከሚጎትተው ነገር ተላቆ፣ ከያዘው ነገር ተላቆ፣ የኔ ነው ካለው ነገር ተላቆ በአንተ ላይ እንዲጣበቅ አንተ ደስ የምትሰኝበት ይሄ ነው። በእነዚህ ነው ደስ የምሰኘው አለ። በቃ ጽድቅን ፍርድን የማደርግ እኔ መሆኔን በማወቁ በዚህ መረዳቱ ደስ የምሰኘው እንዳልክ ህዝብ ወደዚህ እውነት እንዲገባ፣ እኔና እህቴ ወደዚህ እውነት እንድንገባ፣ አይኖቻችንን ወደ አንተ እንድናነሳ፣ ክብራችን አንተ ነህ፣ ሞገሳችን አንተ ነህ፣ ፍጻሜያችን አንተ ነህ። ፍጻሜያችንን ማየት እንድንችል እግዚአብሔር አንተ እውነት፣ ህይወት፣ መንገድ አንተ እኔ ብቻ ነኝ አልክ። ጌታ አንተን እያየን መንገዳችንን እንድንጠበጥብ እርዳን። ዛሬ የደከሙ ይበርቱ። እግዚአብሔር ሆይ መንገድ የሳቱ እግዚአብሔር በተለያየ ነገር ደክመው ከቤት የወጡ ቢኖሩ እግዚአብሔር እጅ ያንሳቸው፣ እጅ ያንሳቸው። በቃ ሌላ ምንም ተስፋ የለም። ብዙ ነገር ተስፋ አድርገው ጌታ ሄደው በብዙ መድከም በብዙ ጉስቁልና ያሉ መነሳት እንዲሆን እጸልያለሁ። በጌታ በኢየሱስ ጠላት እንዳያገኛቸው እግዚአብሔር አባት ወደ አንተ መመለስ እንዲሆን የንስሐ ህይወት እንድሰጣቸው ጌታ ብዙ ነገር ትምክት አድርገው የሄዱ የጠፉ በዚህ ዘመን ግን ነቅተው ወደ አንተ እንዲጣበቁ እግዚአብሔር በሐሳቶች የተያዙ በውሾች ከውሾች ተጠበቁ እንደሚል ጌታ በተለያየ መልኩ ጌታ ጠላት ያገኛቸው በኢየሱስ ስም ዛሬ ግን ጌታ ትምክታቸውን አንተን እንዲያደርጉ ራሳችንን አንተ ላይ መጣል እንድንችል ዘላለም አባት እግዚአብሔር መዳን በአንተ ብቻ ነው።
አሜን።
ሌላው ሁሉ ከንቱ የከንቱ ከንቱ ነው አለ ባሪያ፣ ከንቱ ነው አለ ሰለሞን። ሁሉን ያየው ሁሉም የከንቱ ከንቱ ንፋስን እንደመከተል ነው አለ። አንተን ማምለክ ግን ክብር ነው። አንተን መከተል ግን ዘላለምን መስራት ነው። አንተን ማክበር ግን ዘላለማችንን መስራት ነው። የምድሩ 70ና 80 ነው ወገኖቼ። ከዛም በኋላ ግን ዘላለም የሚባል ቁጥር የሌለበት ወገኖቼ አለ። መንግስተ ሰማያት አለ፣ ሲኦል አለ ወገኖቼ። እንዳንስት ወገኖቼ፣ ምድር ላይ ብቻ የሚያልቅ መስሎን ከሆነ ዛሬ የምድር ነገር ትምክት ያዝነው በኢየሱስ ስም ከህዝብ ላይ ይራገፍ።
አሜን። ሃሌሉያ።
በደማስቆ እንዳራገፍክለት፣ ደማስቆ መንገድ ላይ ተገናኝተህ እንዳራገፍክለት፣ አንተ ብቻ ይዞ እንደተነሳ፣ ወድቆ ሲነሳ ክብርን ይዞ እንደተነሳ ብዙዎች ጌታ የወደቁ በክብር እንዲነሱ ጸልያለሁ።
አሜን። ሃሌሉያ።
አንተን አይተው እንዲነሱ፣ በፍጹም ከአንተ ጋር ተጣብቀው አንተን አገልግለው እንዲያልፉ፣ በሞቱ እንኳን ብመስለው አለ፣ በሞቱ እንኳን እንድመስለው አለ። ዛሬ በኢየሱስ ስም ስልጣን መከራ የያዛቸው በብዙ ችግር፣ በብዙ መከራ፣ በብዙ መመታት ጌታ ሆይ ከቤት የራቁ አቅም ያጡ ዛሬ አቅም እንዲጨመርላቸው ነው እጸልያለሁ።
አሜን።
መቆም እንዲሆን እኔ እጸልያለሁ። እንደገና መነሳት እንዲሆን እኔ እጸልያለሁ። የወደቀ አይነሳምን፣ የሳተ አይመለስምን እንደሚል ይመለሳል። ለምን አንተ ታነሳለህ? አንተ እንደሌላ ሰው ታደርጋለህ። አንተ እንደገና ኃይል ትጨምራለህ። ዛሬ በጌታ በኢየሱስም የነ ጴጥሮስ አምላክ ነህ። ሃሌሉያ። ጴጥሮስ እኮ ጥሎት ሄዶ ነበረ፣ አላውቀውም ብሎ ነበረ፣ ግን መጣና እንደገና አደራ ሰጠው። ሃሌሉያ። ዛሬ በኢየሱስ በጸጸት ያሉ ጌታ ወንድሞች እህቶች እንዲነሱ
ሃሌሉያ።
ጴጥሮስ በቃ ልክ ዶሮ ሲጮህ ሄዶ አለቀሰ ይላል። ዛሬ የሚያለቅሱ እንደገና በሌላ ክብር ይነሱ።
አሜን።
ያገለገሉ ትናንትና ብዙ ያንተን ነገር የሰሩ ለብዙዎች የጠቀሙ ዛሬ ግን አቅም ያጡ በኢየሱስ ስም ድምፅን ሲሰሙ መነሳት ይሁን። አንተም ሌላ ክብር ይዘላቸውና ሌላ አደራ ስጣቸው። ጴጥሮስን መጣና በቃ ግልገሎችን፣ በጎችን፣ ጠቦቶችን ብሎ እንደገና አደራ ሰጠው።
ሃሌሉያ።
ጌታ ኢየሱስ የእንደገና አምላክ ነው። እግዚአብሔር የእንደገና አምላክ ነው። ጥሎ የማያልፍ አምላክ ነው። ሰው ነው ጥሎ የሚያልፍ፣ እግዚአብሔር ግን የምህረት አምላክ ነው። ምህረትን፣ ጽድቅን፣ ፍርድን የሚያደርግ አምላክ ነው። በዚህ እንመካለን፣ እናመሰግንሃለን።
አሜን። ጌታ
ባርክ፣ እህቴን ባርክ፣ አገልግሎቷን ባርክ። በኢየሱስ ክርስቶስም ድንኳኗ ይስፋ። የዘላለም አባት በመባረክ ባርካቸው፣ ቤታቸው ባርክ፣ ልጆቻቸው፣ የልጅ ልጆቻቸው የተባረኩ ይሁኑ። አባቱ አገልግሎታቸውን ባርክ።
እኔንም በደም ሸፍነኝ ጌታ፣ ጊዜው ሁሉ ተቆጣጠር። ሕያው በሆነው ልጅ በጌታ በኢየሱስ አሜን።
አሜን። ሃሌሉያ። ክብር ለጌታ ይሁን። ጸሎታችንን ያደመጠ የሰማ ጌታ ስሙ ይባረክ። አብራችሁን የቆያችሁ ወገኖቻችን እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር በቃሉ እንደባረካችሁ ምንም አንጠራጠርም። እግዚአብሔር እኛን ስለባረከ እንግዲህ በዚሁ እንሰናበታችኋለን። ጌታ ቢፈቅድ ብንኖር የሚቀጥለው ሳምንት ሮብ እንደዚሁ በተመሳሳይ ፕሮግራም እንቀርባለን። የፊልጵስዩስን መጽሐፍ ምዕራፍ 3 እንግዲህ እስከ 11 አይተናል። ከ12 ጀምሮ ያለውን ደግሞ እግዚአብሔር እንደረዳን የምናይበት ጊዜ ይኖረናል። ነገ በ UK ሰዓት አቆጣጠር 4:30፣ በኢትዮጵያ ሰዓት አቆጣጠር 1 ሰዓት ተኩል ከምሽቱ ከአገልጋይ ራሄል ግርማ ጋራ ደግሞ እንደዚሁ እንመጣለን። ያ ችግረኛ ጮኸ እግዚአብሔርም አደመጠው የሚለውን ቃል ይዘን እንመጣለን። በብዙ የምትጮሁ ሰዎች እግዚአብሔር ምናልባት መልስ ሊሆናችሁ ስለሚችል ለሌሎችም እየነገራችሁ እየጸለያችሁልንም አብራችሁን እንድትቆዩ በጌታ ፍቅር እንጋብዛችኋለን። እንግዲህ የሚቀጥለውን ፕሮግራሞቻችንን በማስታወቂያ ላይ እናስቀምጣለን። ተከታተሉን፣ አብራችሁን ሁኑ። እኛም ለእናንተ እንጸልያለን፣ እናንተም በጸሎታችሁ ደግፉን። በያላችሁበት የሰዓት ዞን እና በያላችሁበት ሀገር ደህና ዋሉ፣ ደህና ደሩ፣ ደህና አምሹ፣ ደህና አርፍዱ ብለን እንሰናበታችኋለን። በሰላም ሁኑ። ተባረኩ።
ተባረኩ። ሰላም።
ሀንዬ ደህና ሁኚ።
አሜን። ሰላም ሁኑ። ተባረኩ።